ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማል አህመድ ሾው ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። እነሆ የጀማል አህመድ ሾው ጀምሯል። በዝግጅቶቻችን የተለያዩ እናንተን ያስተምራሉ፣ ያዝናናሉ፣ እንደዚሁም የተለያዩ መረጃዎች ይሰጣሉ ብለን የምናስባቸው በእናንተ ጥቆማ፣ በእናንተ ፍላጎት እንደዚሁም በእኛ ተነሳሽነት የምናቀርባቸው የተለያዩ እንግዶችን እዚህ መድረክ ላይ አምጥተን ከእናንተ ጋር እናስተዋውቃለን። ብዙ ነገሮችን እንዳገኛችሁ ተስፋ እናደርጋለን። በዚህ ፕሮግራማችን ላይ የተለያዩ አስተያየቶችን እንደዚሁም ይጠቅማሉ የምትሏቸውን እንግዶች ብትጠቁሙን በጣም ደስ ይለናል። በዛሬው ዝግጅታችንም አንድ እንግዳ ይዘን ቀርበናል። የዛሬው እንግዳችን ቴዎድሮስ መኮንን ወይም ቴዲ ማክ ወይም ማህዲ ማክ የዛሬው የጀማል አህመድ ሾው እንግዳችን ነው። ቴዲን በአክብሮት ወደ መድረክ እንድትጋብዙልኝ እጠይቃለሁ። ቴዲ እባክህን ወደ መድረክ። እንኳን ደህና መጣህ። ማሻአላህ አምሮብሃል።
የሱቅ ኪራይ አማሮታል? መፍትሄው እኛ ጋር አለ። በመሀል ፒያሳ በአንድ ዓመት ተኩል ጊዜ ውስጥ የሚጠናቀቁ እጅግ ቅንጡ የሆኑ ሱቆችን ቴምር ፕሮፐርቲስ 15% እውነተኛ ቅናሽ ይዞላችሁ መጥቷል። ለኢንቨስትመንትና ለንግድ ምቹ በሆነችው አዲሷ ፒያሳ ላይ ከ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እጅግ ቅንጡ የሆኑ ሱቆችን አቅርቦላችኋል። በተጨማሪም በመዲናችን አዲስ አበባ በተመረጡ ቦታዎች ላይ በፒያሳ፣ በአያት፣ በጋርመንት እንዲሁም በቅርቡ በሳር ቤት፣ በቄራ እንዲሁም በቃሊቲ እጅግ ቅንጡ የሆነ የመኖሪያ አፓርትመንቶችን ይዘንላችሁ መጥተናል። ለበለጠ መረጃ በ0911 01017 ወይም ደግሞ በ0941 605092 ይደውሉልን። ቴምር ፕሮፐርቲስ።
እና የተከበራችሁ ተመልካቾቻችን፣ በድጋሚ የጀማል አህመድ ሾው ጀምሯል። የዛሬው እንግዳችን ቴዎድሮስ መኮንን ወይም ቴዲ ማክ፣ እንኳን ደህና መጣህ ቴዲ። በድጋሚ ረጅም ጊዜ በኋላ ተገናኘን።
ጀማል፣ በጣም ብዙ ጊዜያችን ነው።
ብዙ ጊዜ።
ብዙ ጊዜያችን።
እንኳን ደህና መጣህ። ስላየው ደስ ብሎኛል እዚህ ስለተገናኘን። ቴዲ፣ እንግዲህ ዛሬ ብዙ ነገር እንጨዋወታለን። ወደኋላ እየተመለስን ወደ አሁንም ወደዚህ ወደፊትም እየመጣን የምናነሳቸው ነገሮች ይኖራሉ። ተመልካቾቻችን እንግዲህ ብዙዎቹ ያውቁሃል ብዬ ገምታለሁ። በዚህ ህይወትህ እና አሁን ባለው ማንነትህ ሳይሆን ቀደም ሲል በነበሩ ስራዎችህ እና ማንነትህ በደንብ ይረዱሃል። ግን መልሰን ለማስታወስ፣ ለማያውቁህም ለማስተዋወቅ ቴዲ የሙያው ጋር እንመጣለን። እንደ ወደኋላ ሄደህ የልጅነትህን፣ የትምህርት ሁኔታህን፣ አስተዳደግን የተወሰነ ነገር ብትነግረን።
የኔ እንግዲህ የሙዚቃው ነገርም ሲነሳ ያው ጀመርኩት መጀመሪያ አባታችን ቤት ውስጥ ፒያኖ ገዝቶ ፒያኖ መጥቶ ፒያኖን ዝም ብለን ስንጫወተው አይቶ ግን አስተማሪ ቢመጣላቸው ይሻላል ብሎ አስተማሪ ቀጥሮልን አንድ ህንድ አስተማሪ ሁል ቀን ከትምህርት ቤት ከመጣም በኋላ ቆሞ እኔና ታላቅ ያለ ሳሙኤል፣ ካፕቴን ሳሙኤል መኮንን፣ እሱ ጋር አብረን ትምህርት ይማሩ ተብሎ ከትምህርት ቤት በኋላ ቁጭ ብለን ያስተምረን ነበር መጀመሪያ ላይ። እና ወንድሜ ታላቄ እሱ ተነስቶ ሁልጊዜ ገና ጥናቱም ሲጀመር የአባቴን ዩኒፎርም ነው ሄደው የሚለብሰው ሁልጊዜ። ያው ብዙ ወደ አይሮፕላን ነው እሱ የነበረው። እሱ ፓይለት ነው፣ የፓይለት እንትን ነው ያለው። ብዙ ጊዜ attention አይሰጥም እሱ። እኔ ግን attention ሰጥቼ ህንዱን በደንብ አጠናቅቄ ጨረስኩ ከሱ ጋር። እና ህንዱም አስተማረ ምን አለ በኋላ በደንብ ያው ሁሉን ነገር ሶልፌጆ ምን ከሰራም በኋላ ያው የመጀመሪያውን እንትን ነው ያስተማረው። ከዛ በኋላ ያው ተነስቶ ሄደ እሱ። በኋላ አባቴ ደግሞ ለምን አማርኛ ነገር እንዲጫወቱ ደግሞ ብሎ የብሔራዊ ቲያትር እዛ ፒያኖ የሚጫወት ነበረ ሰው አስጠርቶ መጥቶ ደግሞ እሱ ደግሞ ማስተማር ጀመረ። እኔን ማለት ነው more። አሁን ወንድሜ ያው የተነሳ አባቴን ዩኒፎርም አድርጎ መስታወት ላይ ነው የሚቆመው እሱ ሁል ጊዜ።
እሱ የሚፈልገው ሆነ ማለት ነው። አሁን እሱ anyway ግን በዛ ጊዜ እኔ ቁጭ ብዬ concentrate አድርጌ ከአቶ አበበ የሚባሉ ሰውዬ ሁሉን ነገር ከሳቸው ተማርኩ ያስኩኝ።
ከሳቸው ተማርኩ።
ያው German school ነው የምንማረው የዛን ጊዜ።
አዲስ አበባ እዚሁ?
አዎ፣ እዚሁ።
የት አካባቢ ነበር ሰፈራችሁ?
ሰፈራችን እንትን ቡልጋሪያ ነው።
ቡልጋሪያ፣ okay።
እና አሁን ያው እንግዲህ አማርኛውን እንትኑ መጫወት ከጀመርኩ በኋላ ቶሎ ለምጄ ስላየኝ እሱ እኔ ከአሁን በኋላ አላስተምርህም፣ አንተ የማውቀውን አንተም ታውቃለህ፣ ስለዚህ ከዚህ በላይ አላስተምርህም ብሎ እሱም ሄደ። ከዛ በኋላ እንግዲህ develop እያደረኩ መጣሁ እኔ ማለት ነው፣ ከራሴ ብዙ ነገሮች እንትን እያደረኩ። ያው German school እንትን ከጨረስኩን በኋላ ወደ ያው music school ገባሁ መጀመሪያ ዓመት።
ያሬድ።
ያሬድ። እዛ ገብቼ ከዛ ነው እንግዲህ ያው እዛ ደግሞ እያለን ያው የእነሱን ይሄ የድሮ እንትኖች ኖቶች እየተነበበ ነው የሚጫወቱት እና ምንም ስሜት አይሰጠኝም ለእኔ። መጫወት ጨዋታው አሉ ግን ምንም እና የራሴን ነገር ሲጫወት ይመጣል። ህንድ አስተማሪ ነበር እዛ ደግሞ የነበረው፣ ዳይሬክተሩ መንደስ ይባላል። መጥተው ተማሪዎቼን አንተ ታበላሻለህ እና ከዚህ ትምህርት ቤት መውጣት አለብህ አለኝ። እሱ እንደው
አንተ ኖቶቹን እየተከተልክ አይደለም የምትሰራው?
No፣ የኖቶቹ የታወቁ ናቸው። ምንም sense አይሰጠኝም ለእኔ ማለት ነው። እኔ ራሴ create የማደርገው የምጫወተው ነው።
እሱ ያልተመቸው።
እና ስለዚህ ተማሪዎቼ እንደዛ እንዲሆኑ አልፈልግም አለ። እና ያው ፈተና ላይ ሁል ቀን እስቲ play one of your jazz music ይለኛል እና ሲጫወት ራሱ ይገርመዋል እዛ ቁጭ ብዬ። እና ያው ምንም እንትን ሳይለኝ ወደ 3 ዓመት ድረስ ሄድን። ከዛ በኋላ አራተኛ ዓመት ላይ እኔም ወደ አሜሪካ መጣሁ። በቃ።
Okay። ቴዲ፣ ቤተሰብ አንተ ብቻ ሳትሆን ምናልባት ያንተም ታላቅ ሳሙኤል ሙከራ ነበረው፣ ግን ሌሎች ወንድሞችህም ሙዚቃው ላይ ያሉ ይመስለኛል። ሙዚቃ መሳሪያ መጫወት ላይ።
በጣም ትልቅ እንዲያውም ከኔ ጋር አብሮ በደንብ በትልቁ ራሱን አስተዋውቆም አድናቆትም በጣም talented ም የነበረው ደረጀ አዎ፣ ደረጀ መኮንን እኔ እንግዲህ የታናሼ ታናሽ ነበር እሱ።
ደረጀ መኮንን።
እሱ የዛን ጊዜ ያው ለዛ አልደረሰም፣ እኛ በምንማርበት ጊዜ ማለት ነው። እኛ እንግዲህ ጨርሰን ከወጣን በኋላ ነው እሱ የመጣው። ፒያኖ ስለነበረ ያው ፒያኖ ቁጭ ብሎ ይጫወታል። የእሱ ማወጣጥ ዝም ብሎ ከኔ ጋር ያው ስንጫወት ያህል ከኔ ጋር ደግሞ close ነበረ እና ቁጭ ብሎ የሚጫወተውን ያህል ወዲያውኑ ሄዶ ራሷን ይጫወታል እና በጣም talent ነበረው። ያው እሱ ደግሞ እኔ በቤት ውስጥ ነው ሆኜ ውጭ ወጥቼ ምናምን መጫወት አልፈልግም ነበር። እሱም ተነስቶ እንደዚሁ ከቤት ወጣ። በ almost በ14 ዓመቱ ነው ምናምን ነው እሱ ከቤት የወጣው። ወጥቶ እዛ ውጭ እንትን መጫወት ሁሉ ጀምሮ አባቴ ትንሽ ነው በዛ ትንሽ ተናዶ ነበር። ያው እሱም መጨረሻ ላይ ተመልሶ መጣ። ግን ያው በዛው ለምዶ ያው ስራውን ቀጠለበት ማለት ነው። ከትምህርት በኋላ እየሄደ መጫወት ጀመረ ማለት ነው።
ደረጀ መኮንን የዛሬ አስራ ምናምን ዓመት እኔ የኢትዮጵያ ቴሌቪዥን እያለሁ እንግዳዬ ነበረ። ልክ እንደዚሁ አዎ ስራዎቹ ላይ አንድ ፕሮግራም ሰርተናል እና ዛሬ ደግሞ በተራ ከቴዲ ጋር ነው ያለው።
እንዴ እኔማ ይታወቃል።
ሙያውን በደንብ ወደ ማወቅ ከመጣ በኋላ ቀጥታ ወደ አሜሪካ ነው የሄድከው። እዛብስ ኑሮህን ምን ላይ ያደረግክ? በዛው በሙያው ነው የቀጠልከው?
አሜሪካ እንደገባን ያው ሎስ አንጀለስ ነው የሄድኩት መጀመሪያ እና እንደዛ አይነት ነገር አይታሰብም በዛ ሰዓት ላይ because connection ም የለም፣ አዲስ ነን እና ስለዚህ ወዲያውኑ ወደ ስራ ነገር ውስጥ ነው የገባሁት። እንዲሆነ ሆስፒታል ውስጥ እንትን ነበር የምሰራው፣ parking ውስጥ መጀመሪያ የሰራሁት እዛ ነው። በኋላ እዛ የሰራው ነው ሰዎች ማወቅ የጀመርኩት። ግን ዋሽንግተን ውስጥ እና አስቴር already እዛ ነበሩ።
Okay፣ አስቴር አወቀ።
አዎ ነበሩ። እና እንዲያውም እኔ ደረጀ እኔ ጋር እያለ እኔ ነኝ ወደ ዋሽንግተን እንዲሄድ እንትን ያልኩት። መጀመሪያ እሱ ሄደ ዋሽንግተን እና እሱ እዛ መጫወት ጀመረ እና እኔ ሎስ አንጀለስ እንትን እያልኩ እየሰራው ብዙ ጊዜ ይጠይቁኛል። ግን ቆይ እኔም ትንሽ እንትን እዛ መቆየት ፈለኩኝ። አንደኛ license ማውጣት አለብኝ፣ ብዙ ነገሮች እንትን ማድረግ ነበረብኝ እና እነሱን ከጨረስኩ በኋላ መጨረሻ ላይ አንድ 2 ዓመት በኋላ ተነስተን ወደ ዋሽንግተን ገባን። እንግዲህ ከዛ ነው የተጀመረው። እንግዲህ የኢትዮጵያ community ውስጥ ተጀመረ። ከዛ ብዙ ነገሮች እየሰራን ያው ከአስቴር ጋር ነው መጀመሪያ እንትን ያደረግነው እና የመጀመሪያውን recording መስራት ጀመረን። እነ ሰበቡ እነ ምናምን የሰራናቸው የመጀመሪያ recording ኦች ነበሩ። ደረጀ ከኔ ጋር ጊታር ይጫወት ነበር እዛ።
አብራችሁ ሰሩ ነው።
አብረን መስራት ጀመር ማለት ነው።
ስለዚህ ከዛ በኋላ ወደ ሙያው ገብተህ በሀገራችን ታዋቂ ከሆኑ ድምፃውያን ጋር አብረህ መስራት ጀመርክ። ብዙ ስራዎችን
ዋናው ያው በኢትዮጵያ community ውስጥ እዛ ብዙ ጊዜ ሰርተናል። እዛ እየተጫወትን ነው ሼክ መሐመድ አላሙዲ እየሰራን አንድ ቀን መጡ እና ተዋውቀውን ከዛን ጊዜ ጀምሮ ነው tour ማድረግ የጀመርነው፣ መውጣት ማለት ነው። ከአሜሪካ እየወጣን show ዎች መስራት።
በሳቸው አማካኝነት።
Show ዎች መስራት ጀመር። መጀመሪያ ለንደን ነበር የሄድነው። ከለንደን ከዛ በኋላ even Europe ን ዞረናል እና ብዙ ነገሮች almost አዲስ አበባ እስከምንመጣበት ጊዜ ድረስ ብዙ አመቶች ነው ማወራ የሰራነው። ከዛ አዲስ አበባ መጣን። አዲስ አበባ በ2006 no 2003 4 ላይ መጣን። እዚህ ከመጣን በኋላ ደግሞ፣ አዲስ አበባ ከመጣን በኋላ ደግሞ ሸረተን ነው ተስተናገድነው። ሸረተን ደግሞ ብዙ like ወደ 3-4 ዓመት እንደገና እዛ ሰርተናል። አዎ፣ እና እዛ ደግሞ እያለን ትልልቅ show ዎች በትልቅ stage ኦች ላይ ደግሞ ተዘጋጅቶ በሳቸው የብዙ የውጭ ሀገር አርቲስቶች ሁሉ መጥተው ከኛ ጋር አብረን stage ላይ የመጀመሪያውን ትልልቅ show ዎች መስራት የጀመርነው ያው በሳቸው እንትን ነው ሀሳብና በሳቸው ዝግጅት ባዘጋጁት ነው ማለት ነው።
ስለ እንደው ሼህ መሐመድ አላሙዲን ካነሳ አይቀር በዛ በሙያው አማካኝነት ቅርበት ነበራችሁ፣ ትገናኙ ነበር። ምን አይነት ሰው ናቸው? ምን አይነት ከእናንተ ጋር እናንተን በማገዝ እንዴት ነበር ይሳተፉ የነበረው?
አዎ፣ ሼህ በጣም መጀመሪያ ነገር ሰው ደስ ሲለው ወይ ለሰው መርዳት፣ ለሰው መስጠት በጣም እንትን ናቸው። በጣም እጃቸው የተፈታ ነው እና ስለዚህ ብዙ ነገሮች ውስጥ involve ማድረግ ይፈልጋሉ። ያው ምናምን ከሰሙ ምን አሰብክ፣ ምንድን ነው ምንድን ነው ብለው ነው የሚመጡት እና ለሙዚቃ ደግሞ ያላቸው ስሜት በጣም ትልቅ ነው፣ በዛን ጊዜ ማለት ነው። እና እውነት ለመናገር ከጀመርንበት ጊዜ ጀምሮ ዝም ብለን ብንሄድ ኖሮ በ stage by stage ነበር ሁሉ ነገር የሚሆነው። ግን እኛ እዛ ሀገር ውስጥ እየኖርን best የተባለ first class የሆነ ስቱዲዮ ውስጥ እንግዲህ የጥላሁንን በሙሉ አልበሞች የሰራነው እዛ ውስጥ ነው። ያ እንግዲህ መንገድ እንትን ዝም ብሎ ገብተህ ተጫውተህ መውጣት ሳይሆን locked ተደርጎ ነው። Hour ኡ በሙሉ locked ተደርጎ ማለት በቃ ማንም ሰው አይገባም እዛ፣ እኛ ብቻ ነው የምንገባው። አምስት ሲዲ እስከሚያልቅ ድረስ ስንት ወር ነው እንግዲህ አስበው እና ገንዘቡን አታስበው ማለት ነው። እና በእንደዛ አይነት እንትን ውስጥ ራሱ አንድ ፈረንጅ እዛ ስቱዲዮ ውስጥ እንደነዛ አይነት ስቱዲዮ ውስጥ ለመግባት ብዙ ነገር አለው። ዝም ብሎ ማንም ሰው ሰተት ብሎ አይገባም። እኛ ግን ያንን ሁሉ እንትን እድል ሰጥተውን ገብተን እኛም ብዙ ነገሮች ተምረናል እዛ ውስጥ ገብተን እና ብዙ ነገሮችም በ up to date ሆነን በወቅቱ በነበረው ቴክኖሎጂ እና ብዙ ነገሮች achieve አድርገናል፣ ሰርተናል ማለት ነው። እና not only ሙዚቃ ማሰራትን ብቻ ሳይሆን እንደገና ደግሞ ዓለም ላይ መዞራችን፣ Europe ን በሙሉ ጠቅላላ በራሳቸውን plane በሌላም እንደገና አዲስ አበባ እንደገና መተን stage ላይ በሙሉ ጠቅላላ መሳሪያው ከውጭ መጥቶ ብቻ ልነግርህ አልችልም። ሰው imagine የሚያደርገውን ነገሮች ብዙ ነገሮች አድርገናል ማለት ነው። እና በሙዚቃ ሙዚቃ ምንድን ነው እንትን ውስጥ ሆነህ እንደዚህ አይነት ነገር ለማግኘት፣ እድል ለማግኘት ዝም ብሎ የሚመጣ ነገር አይደለም። It's one time የሚመጣ ነገር ነው ሙሉ እውነትም ያው እና ስለዚህ ጥሩ ትምህርት ተምረንበታል፣ ጥሩ አድገንበታል፣ ጥሩ መሳሪያዎች ሰርተንበታል እና ያው knowledge ም አግኝተናል ብዙ ማለት ነው። React ስለምናደርግ ከሁሉ አይነት ሰዎች ጋር ማለት ነው።
እንግዲህ ይህን የሼህ አላሙዲንን ስም ያነሳ ነው ከዚህ በፊት በነበራችሁ የስራ ግንኙነት ወይም ደግሞ የእናንተን ስራ ይደግፉ በነበረበት ጊዜ የነበራችሁን ቅርበት ለማንሳት ፈልጌ ነው። እሳቸውን እንዴት ትገልጻቸዋለህ፣ ታያቸዋለህ የሚል ነገር ያነሳሁት። እና አሁን ባለህበት ህይወት ወደዚህ ህይወት ከመጣ በኋላ ለመገናኘት ሞክራችኋል ወይ? ተገናኝታችኋል ወይ? አሁን ያለህበትን ህይወት ቢያውቁ ምን አይነት ስሜት ይሰማቸዋል ብለህ ትገምታለህ?
በጣም ደስ ይላቸው ይመስለኛል። በጣም ደስ ይላቸዋል። እና አሁን ኡምራ ሄድን ጊዜ ጀዳ እና መካ መጀመሪያ እንዲያውም ጭንቅላቴ ውስጥ የመጣው እሱ ነበረ። እንዴ እዚህ ድረስ መተን ሼክ ማግኘት አለብኝ ብዬ እዛ የምናውቃቸው ሳይሆን እዛ ያገኘናቸውን ሰዎች የሚያውቁ ከእነሱ ጋር ተነጋግረን ግድ የለም office ኡ ስላለ office እንሄዳለን ብሎኝ፣ office አጎቴ ነው ብሎኝ እና office ሄደን እዛ ድረስ ሁሉ ለማግኘት ሞክረናል። ግን የሉም ተብሎ የተመለስነው እና ብናገኛቸው በጣም ደስ ይለኝ ነበር። ግን ያው ሞክሬያለሁ ማለት ነው እና ያው እንትኑን የሰሙ ይመስለኛል ምንድን ነው መምጣታችንን እዛ።
በጣም ጥሩ። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀማል አህመድ ሾን በነጃሺ ቲቪ ነው። ቆይታችን ይቀጥላል። ከቴዲ ማክ ጋ ነው ያለነው። ከአፍታ ረፍት በኋላ ተመልሰን እንገናኛለን። አብራችሁን ቆዩ። የትም ሳትርቁ። ተመልካቾቻችን፣ ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ቆይታችን ከቴዲ ማክ ጋ ነው። እንቀጥላለን። ቀደም ሲል ያው የሰራሃቸውን ስራዎች በዛው ደግሞ የሼህ መሐመድ አላሙዲንን ጉዳይ አንስተን ነው እረፍት አድርገን እንመለስ ያልነው። የሰራሃቸው ስራዎች ላይ የተወሰኑትን ብቻ ነው ያነሳነው እና በተለይ አንዳንድ ስራዎችህ ያንተን ጥረት፣ ያንተን ድካም እንደገና ደግሞ ከሌሎች ስራዎች በተለየ መንገድ ይታወቁ እንደነበረ፣ በዚህም ብዙዎች አድናቆታቸውን አክብሮታቸውን ይሰጡ እንደነበረ እናውቃለን። እና እንደው ይህን ስንገልጽ ተመልካቾቻችን እንዲረዱ የምንፈልገው ቴዲ በስራዎቹ ምን አይነት ቦታ እንዳለው የሰራቸውን ስራዎች ለመጥቀስ ያህል እንጂ አንዳንዶቹ የሚታወቁ ናቸው። አንዳንዶቹም ደግሞ ማንሳቱ ከዛ አንጻር እንዲታይልን ብለን ነው። እና እስቲ የተወሰኑትን ነገሮች አስታውሰን።
ከስራዎች ውስጥ በጣም በአጭር ጊዜ ካለቁት ስራዎች ውስጥ አንደኛው በጣም እንትን ብለው የአስቴር መታ ሳይሆን እኔ ጋር የሰራችው ሄዳ ሰርታ የመጨረሻ ድምጿን ለመክተት ሄዳ፣ አሁን ከሌ ከሌ ብላችሁ ምንም እንትን አያደርግም ብዬ ነው፣ እና ሄዳ መስራት አልቻለችም። Already የመጨረሻ ድምጿ ልትገባ ነው የሄደችው። ግን ያው ቁጭ አለች፣ ምንም አልሰራችም እና ተመልሳ ዲሲ መታ ነው። የዛን ጊዜ እኔና እሷ ደግሞ ትንሽ ተራርቀን ነበር እና ስለዚህ ያው መጥተው ጠየቁኝ፣ ጠየቀችኝ። እሷም እዛም ከኔ ጋር የነበሩ ሰዎች ነበሩ እንዲሁ እና 15 ቀን ነው የቀረኝ ለማስረከብ እና አልበሙ ግን እንዴት እንደምሰራው already እዛ ሰርቼው እንትን አላልኩትም አለች። እና ምንድን ነው ታዲያ በ15 ቀን የትኛው ሀገር ነው አልበም የሚሰራው? 15 ቀን እኮ በጣም ትንሽ ቀን ነው። 15 ቀን አንድ ሙዚቃ እንኳን ለመስራት ከባድ ነው። 15 ቀን አልበም እንዴት ነው? 15 ቀን በቃ ጠይቀችኝ፣ በጣም እንትን አለችኝ፣ push አረገችኝ። ደግሞ እዛ ውስጥም የነበረ ይሄን የሰማ ሰው አለ። እሺ አልኩና ገባ። እሺ ራሱ ስል ለራሴ እሺ ብዬ በ15 ቀን ውስጥ አስራ ምናምን ዘፈን እንዴት ነው ብለህ የምትሰራው አዲስ ነገር? እና እሷ ደግሞ ከዛ ከተሰሩትም ነው እኔ ማንንም ሰው አልወስድም፣ ራሴ ነኝ የምሰራው። Anyway ብቻ ነው ይሄ መቼም የአላህ ጉዳይ ነው። ብዙ ነገሮች አንተ ትፈልጋለህ፣ ግን እንዴት እንደሚፈጽም አታውቀውም። እና ስለዚህ ገባው፣ ጀመርን፣ ሄድን ሄድን ሄድን፣ 13 ቀን መጣ። Almost አስራ ምናምን 12ቱ ምናምን አልቀዋል። እና ለራሴም ራሱ በጣም ከሚደንቀኝ ነገሮች እንዴት እንደተሰራ ነው።
አስራ ምናምን ስራ በአስራ ምናምን ቀን።
በቃ 15ኛው ቀን master መደረግ አለበት። በ15ኛው ቀን ለዚህ ሰውየው መላክ አለበት እና በ15ኛው ቀን አሁን ይሄ ነገር እውነት ለመናገር በፈረንጆች ጋር አብሬ ብሰራው Guinness Book ላይ ወጣ ነበር። Because በ15 ቀን አልበም አይሰራም።
አንድ አልበም minimum 2 ዓመት ወይ ደግሞ maximum ከሄደ 3 ዓመት ሊፈጅ ይችላል። እና እኔ ኬት መጥቶ እንደሆነ አላቅም የሁሉ power ነገሮቹ አዲስ ደግሞ ይሄኛውንም አለ፣ ይሄኛውን ሰምተህ ለምን አንድ ጊዜ ምናምን ነው። የማንን ነገር አልፈልግም። የሰራቸው አላት አምጥታል ነው በሙሉ አዲስ ነገሮች በ15 ቀን አልቆ ስንት ዓመት እንደተሰማ እንግዲህ እናንተ ታውቃላችሁ። እሱን ራሱ ብቻውን ማለት ነው። እና ያው ከአንድ ከሰራኋቸው በጣም ለእኔም ለራሴ ራሴን የፈተንኩበት ስለሆነ አረጋግጬበታለሁ ማለት ነው።
የሙዚቃ ባለሙያዎች ቴዲን እንዴት ነው የሚገልጹት? በምንድን ነው በተለየ መንገድ የምትታወቀው አንተ?
በተለይ የሚታወቀው እኔ እንግዲህ ብዙ ነገሮች አሉ፣ እኔ ጋር እንትን ነገሮች አሉ። ያው ስጫወት fast ነኝ አንደኛ ነገር፣ ሁለተኛ ደግሞ ያው ሙዚቃዎቼ እንትኖች ናቸው፣ በጣም በተናጠል ወይ ደግሞ thin አይደሉም ነው፣ በደንብ tight የሆኑ ናቸው ማለት ነው። እና serious ነኝ እኔ። አቅም ኖሮህ መጫወት ትችላለህ፣ ከሌለህ ግን እዛው ነው አቁምልህ ማለት ነው እንጂ እንደ ሰው በይሉኝታ የለኝም በስራው ላይ። Because ስራው የሚያስፈልገው ብቁ የሆነ ያው የተሰጠው መሆን አለበት። ያም ሳይኖረው at least ተግቶ ደግሞ የመጣና ጥሩ ከሆነ እሺ። ግን እኔ ብዙ ጊዜ ከ stage ላይም ከምንም ላይ ያው አባርራለሁ፣ በቃ ዞር በል ብዬ አውቃለሁ እና እንጂ እንትን አይደለም፣ ዝም ብዬ እንትን አይደለም። እንዲያውም በዚህ ነገር ውስጥ ሁልጊዜ የማነሳው አንድ ልጅ አለ፣ መጥቶ bass እጫወታለሁ አጫውተኝ ብሎኝ ስራ ላይ እየተሰራ እና ግባ አልኩት። በቃ እኔ የተጫወትኩ ራሱ ግባ አልኩት እና እኔ ያው professional መስሎኝ በዛው የሚቀጥል መስሎኝ እና ቁጭ ብሎ መፈለግ ጀመረ። እንዴ ብዬ እኔ already ገብቻለሁ እና እያየሁት ምናምን ምንድን ነው ስለው ቆይ ቆይ ምናምን ሲል ውረድ አልኩት። ውረድ አሁን ቀስ ብለህ ውረድ አልኩት። በቃ serious ሆኜ ነው የተጫወት ልጁ ምናምን ውረድ አልኩት። በቃ ድምፄን ከፍ ሳደርግ ተነስቶ ወረደ። ልጁ ከዛ ወጥቶ ሄደ። ቀረ ቀረ ቀረ። በስንተኛው ዓመት መጥቶ እጄን ጨብጦ በሁለት እጅ ኢንጂነር ሆኗል። Qualified የሆነ ትልቅ ኢንጂነር ሆኖ ነው። አንተ ባታባራኝ ኖሮ በፍጹም እዛው በቃ ስሜት ነበረው እንጂ ምንም ነገር የለውም ልጁ። እና ደግሞ ደፍሮ ልጫወት ብሎኝ ነው። እኔ እኮ አሁን key ሰጥቼዋለሁ። ይቺን E F እና G ምናምን ሶስት line ተጫወት ግድ የለም ምናምን ብዬው ይፈልጋል ያችን E ዋን ራሱ። እና እንደዚህ እውነትም እንትንም አደርጋለሁ እና ያንንም በብዙ አይነት ይተረጎም ነበረ ነው። ቴዲ እንደዚህ ነው፣ ቴዲ እኮ ያመናጭቃል፣ ያባራል ነው። እኔ ማንም ሰው አለከም፣ ግን የማይሆን ነገር ካየው እንዲህ ነው የማደርገው። በቃ።
በጣም ጥሩ። ስለዚህ ይሄ ሙዚቃ ህይወት ውስጥ አንተን ሌሎች የሚገልጹ፣ አንተም እንደዚህ ነኝ ብለህ የምታስበውን ነገር የነገርከን፣ በዚህ ስራዎችህ ምን አይነት ሽልማቶችን እውቅናዎችን አግኝተሃል? የት፣ መቼ፣ እንዴት የሚለውን ደግሞ።
በዚህ ስራዎቼ የምለው እኔ እንግዲህ ስራዎቼ ከእንደዚህ ከ local ስራ እስከ ፕሬዚደንቶች ድረስ ሰርቻለሁ እና የሰራሁት ምልን አሁን ለምሳሌ ለሁለት ፕሬዚደንቶች፣ ለክሊንተን እና ለፕሬዚደንት ኦባማ።
ምን ሰራ?
በስማቸው ሙዚቃ ሰርቼላቸዋለሁ ለሁለቱ እና እሱን document ኡን እንሰጥሃለን ተባለ እሱ። እና ኦባማ እዚህ ከመምጣቱ በፊት፣ ፕሬዚደንት ኦባማ ማለት ነው፣ ከመምጣቱ በፊት ተነግሮን በውጭ ጉዳይ ሚኒስቴር ነው ስብስብ ተደረገና እንዲሆነ የመግቢያ ነገር እንዲሰራ ምናምን ነገር ተብሎ በዛን ጊዜ የነበረው ሚኒስትር እንትና ቴዎድሮስ አድሃኖም ናቸው። እና ስብሰባው ላይ ተጠርቼ ነበር። እኔ
ስብሰባው ላይ ጉዳይ ሚኒስትር ሆነ
እና ቁጭ ብዬ እዛ ስብሰባው ላይ ምን ይደረጋል ሲባል አሁን እንግዲህ እንደዚህ ተብሎ የኢትዮጵያ ነገር ለሳቸው ታይቶ ምናምን ምናምን ተብሎ ብዙ ፕሮግራም ነበረ የሚነገረው። እና በኋላ እኔ እዛ ቁጭ እያለ idea መጣልኝ። ለምንድን ነው በስማቸው ማለት ነው እንትን የማይሰራ?
በአሜሪካው ፕሬዚደንት
ኦባማ የሚል ለምን አይሰራም በማለት idea ውን ከአጠገቤ ለነበረው ምክትል ሚኒስትር ነው መሰለኝ፣ በወረቀት ጽፌ ሰጠሁት ስብሰባው ላይ እያለና እንትኑን አየው። የጻፍከው ማስታወሻ አዩት ቴዎድሮስ አድሃኖም። በኋላ okay በሉ እንግዲህ ምናምን ምናምን ተብሎ ተሸኘ። ሁሉም ሄደ። አንተ ቆያል። በኋላ ምንድን ነው ለማድረግ ያሰብከው? አይ ለፕሬዚደንቱ በስማቸው የሆነ ነገር title ያለው በደንብ በእኛ አይነት እንትን ውስጥ ያለ ነገር ብንሰራላቸው እኔ ተቀባይነት ይኖረዋል፣ ለእሳቸው memory ነው የሚሆነው። መቼ መስራት ይችላል? ሰውየው የሚመጡት እኮ 3 ቀን በኋላ ነው። ግን እኔ ዛሬ ማታ demo ን አሰማቸዋለሁ አልኳቸው። ማታውኑ ገብቼ ሰራው፣ ስራ ተባልኩኝ። ሰራው፣ orchestrate አደረኩ። Choir ኡ ምኑ ምኑ ተሰራ ምን አለና በኋላ ልክ ከአይሮፕላን ወርደው ፕሬዚደንቱ ሹፌሩ ነው ሲዲውን እዛው መኪና ውስጥ ተከተተና በቃ እዛን ጊዜ ከገባ ቀን ጀምሮ ከዛ ውስጥ አይወጣም። በቃ እሱን ነው የሚሰሙት የነበረው። በኋላ መጨረሻ ራት ግብዣ ላይ ያው ተጠራው። እዛ ላይ ስሜን mention አደረጉ። ቴዲ ማክ እንደዚህ ሙዚቃ እንትን አድርጎልኛል፣ I appreciate ምናምን ትልቅ ነገር ተብሎ በኋላ ከዛ በኋላ የ memory photograph ገብተን እሳቸውም ስለ ለዋይት ሀውስ እየተናገሩ ተቀዳ እዛው እና እዛ በቃ ዝም ብሎ የፕሬዚደንት ሳይሆን ተቃቅፈን ነው የተነሳ ነው እና በጣም appreciate አድርገው እና same thing ም ለክሊንተን ደግሞ መጥተው አሜሪካን እያለው ነበር እሱ ነው የሰራሁት። አሜሪካን እያለው ክሊንተን ሳክስፎን ይጫወቱ ነበር እና ስለዚህ ያን ክሊንተን ካየው በኋላ እንዴት musician ብዬ አሁን ለምሳሌ like WPFW የሚባል የጃዝ እንትን አለ፣ ሬዲዮ አለ። እዛ ሬዲዮ ላይ ለምን እንትን አላደርገውም እና በስማቸው ጽፌ ልስጥ አልኩና የሆነ የጃዝ piece ተጫውቼ ለሬዲዮ ሄድኩኝ። እዛ interview ተደረግኩ። ሬዲዮ ላይ ሳቀብኝ፣ አልረሳውም host ኡ።
Host ኡ?
ሳቀብኝ።
ይሄ በመስራትህ ነው?
በመስራቴ አይደለም። No፣ እዛማ ሬዲዮ ላይ በደንብ ይሰማል። ግን ነገርኩት፣ ይህንን ይህ ለሰው ሁሉ ሊገርመው ይችላል። ምን አልኩት፣ አገኛቸዋለሁ ከእጄ ገና ይቀበላሉ ምናምን ስለው ቴዲ ማክ come on man ምናምን ብሎ በጣም ነው የሳቀብኝ። በጣም ነው ደግሞ አልረሳውም ሰውየው እና okay ምናምን አለኝ። Like your wishes ምናምን ብሎኝ በኋላ ይሄንን እየተባለ ሸረተን እያለን ያው ሼሁ አስመጥተውን ማለት ነው። ሸረተን ቁጭ ብለን እያለን ፕሬዚደንት ክሊንተን መጥተዋል ሲሉ አዲስ አበባ መጥተዋል ሲሉ wow፣ ሄጄ ቀጥታ ዘፈኑን እዛው room ኤ ውስጥ እንትን አለኝ፣ እዛው ሸረተን ውስጥ ስቱዲዮ ሰርቻ እዛው አለኝ መሳሪያዎቼ እንትን አድርጌ አወጣሁት፣ ከእንትን ውስጥ ከኮምፒውተር ውስጥ አወጣሁና በእንትን አድርጌ መጣሁና ልክ ትልቁ እንትን ውስጥ ነበረ ራት እየበሉ የነበረው እና ልጃቸው ቼልሲ ነበረች የዛን ጊዜ።
አዲስ አበባ።
እና ልክ ስመጣ እንትኑ security የት ነው የምትሄደው ስትለኝ እሷ በር ላይ ነበረች። ምንድን ነው አለችኝ። ታሪኩን ነገርኳት በደቂቃ ስነግር No, he's gonna come in አለች እና እጄን ይዛ እሷ አባቷ ጋር ወሰደች። እና ክሊንተን ቁጭ ብለዋል። የዛን ጊዜ ግን ቁጭ ብለዋል። Sorry.
ስራውን ግን የሰራኸው አሜሪካ እያለህ?
አሜሪካን እያለሁ ነው የሰራሁት። ግን እዚህ መጥቼ ትንሽ ደግሞ እንትን አድርጌዋለሁ። ተሻሽሎ አሪፍ ሆኗል። አዎ እንዴ፣ ያኔ የተጫወትኩትና አሁን የተጫወትኩት አንድ አይነት አይደለም። በኋላ okay ምናምን ነገርና ታሪኩን ከነገረችው በኋላ "You played my name" ምናምን፣ Yes ምናምን okay አለ። ውጭ ወጥተን ፎቶግራፍ መነሳት አለብን አለ። ውጭ ወጣን። ተቃቀፈኝ። በቃ ቆመ። ማንም ሰው ይሄን ሊያመን አይችልም ነበር የዛና እንትኑን ሰጠሁት። On the way ስንሄድ all the way ነው የምናዳምጠው አውሮፕላን ውስጥ እያለ ነው የሄደው። Because ማታ ነበር የሚሄዱት። ደግሞ ማታ ሊሄዱ ሲሉ ነው ያገኘሁት፣ የተገናኘ ነው። እና anyway እንደዚሁ ሳይታሰብ ሁለቱም ታሪክ ሆነ። ፕሬዚዳንት ክሊንተንም ለፕሬዚዳንት ኦባማም። እና አሁን በዚህ በምርጫው ጊዜ ያው ከሄሪስ ከዋናዋ እንትን ጋር ምንድነው ፕሬዚደንት ልትሆን የነበረችው አሁን ሩጫ
ካማላ ሃሪስ።
ካማላ ሃሪስ፣ ከእሷ ጋር እንትን ላይ ምንድን ነው WhatsApp ሳይሆን እንትን Messenger ላይ የእሷ እንትን ትጽፋለች እና ይህንን ታሪክ ጽፌላታለሁ።
የሁለቶቹን?
No, የእሱን፣ no, አዎ፣ የኦባማንም የክሊንተን። እና ስለዚህ በቃ አሁን ቢያሸንፉ ኖሮ እንትኖች ምንድን ነው ዲሞክራቶች ቢያሸንፉ ኖሮ ጥሩ chance ይኖር ነበረ ለሁለቱም እንደገና ያ ነገር orchestrate ተደርጎ እንትን እንዲደረግ show እንዲኖራቸው ማለት ነው። ግን ነገሮቹ happen አላደረጉም እና ይሄ ነው እንጂ ይህንን ያህል እንኳን እንትን እኔ ራሴ በ mind አምጥቼው ነገሮችን successful የሰራው ስራዎች ማለት ነው።
ለዓለማችን ታላላቅ ሁለት የአሜሪካ ፕሬዝደንቶች የሙዚቃ ስራዎችን ሰርተዋል። ተመልካቾቻችን፣ እየተከታተላችሁ ያላችሁት የጀማል አህመድ show ን ነው። አብራችሁን አሁንም እንድትቆዩ እንጋብዛለን። ከአፍታ እረፍት በኋላ ተመልሰን እንገናኛለን። የትም ሳትርቁ ጠብቁ።
የሱቅ ኪራይ አማሮታል? መፍትሄው እኛ ጋር አለ። በመሀል ፒያሳ በአንድ ዓመት ተኩል ጊዜ ውስጥ የሚጠናቀቁ እጅግ ቅንጡ የሆኑ ሱቆችን ቴምር ፕሮፐርቲስ 15% እውነተኛ ቅናሽ ይዞላችሁ መጥቷል። ለኢንቨስትመንትና ለንግድ ምቹ በሆነችው አዲሷ ፒያሳ ላይ ከ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እጅግ ቅንጡ የሆኑ ሱቆችን አቅርቦላችኋል። በተጨማሪም በመዲናችን አዲስ አበባ በተመረጡ ቦታዎች ላይ በፒያሳ፣ በአያት፣ በጋርመንት እንዲሁም በቅርቡ በሳር ቤት፣ በቄራ እንዲሁም በቃሊቲ እጅግ ቅንጡ የሆነ የመኖሪያ አፓርትመንቶችን ይዘንላችሁ መጥተናል። ለበለጠ መረጃ በ0911 01017 ወይም ደግሞ በ0941 605092 ይደውሉልን። ቴምር ፕሮፐርቲስ።
ተመልካቾቻችን፣ ከአፍታ እረፍት በኋላ ተመልሰን ተገናኝተናል። ከቴዲ ጋር የሚኖረን ቆይታ ይቀጥላል። ቀደም ሲል የሰራሃቸውን የተለያዩ ስራዎች እየጠቀስን ነበር እና አሁን ሀገር ውስጥ ላይ ከሚዲያዎች አንጻር የሰራሃቸው ደግሞ በርካታ ስራዎች አሉ። ለትልልቅ ሚዲያዎች መግቢያዎችን፣ የሚዲያውን መግቢያ፣ የዜናዎችን intro መሸጋገሪያዎችን ሰርተሃል እና የተወሰኑትን ብንጠቅሳቸው።
የተወሰኑትን መጀመሪያ የጀመርኩት በሸገር ነው። ይህንንም ከመዓዛ ብሩ ጋር በማውራት እንዴት አድርገን እንደምናደርገው ስቱዲዮ መታ ቁጭ ብለን ካወራን በኋላ፣ ለእኔም ደግሞ የዛን ጊዜ መጀመሪያ ጊዜ ነው ስሰራ ለእነሱ እና ቁጭ ብዬ ያው አንዳንድ ነገሮችን እንትን አለችኝ፣ brief አረገችኝ። እንደዚህ ነው ዜና ምናምን ምናምን ብላኝ ግድ የለም አልኩና አዲስ ያው እኛ ከፈጠርን ያው እዚሁ አዲስ ተሰምቶ የማይታወቅ ነገር መሆን አለበት ብዬ ያው እሱንና የጨዋታን ፕሮግራም አለኝ ብላ ለሁለቱ ፕሮግራሞቿ gift ነው የሰጠኋት። እንደዛ ነው።
የጨዋታ ፕሮግራምና የሚዲያው የሸገር።
የጨዋታ ፕሮግራሙ ላይ መግቢያው እስከ background ኡ ሁሉ ነገር እሱን እኔ የሰራሁላት ሁለቱ የጨዋታና የሸገር።
የሸገር።
ከዛ ውጪ ደግሞ ያው ለቴሌቪዥኖች ከኢትዮጵያ ቴሌቪዥን ጀምሮ ለኢቢሲም ለኢቢኤስ ኢቢኤስ ሙሉ ፕሮግራሞቹን ሰርቼለታለሁ። ሌሎች ደግሞ ያው ለእንትንም ለኢትዮጵያን ኤርላይንስ ላይ ደግሞ ያው onboard የሚኬድ በ documentary ላይ በተሰራ ላይ እዛም background ሙዚቃዎች ብዙ አሉ የተሰሩ።
ኢትዮጵያ ኤርላይንስ ማለት ወደ ምን ላይ የሚደመጥ ማለት ነው?
Onboard ነው። Onboard ላይ የሚያዳምጠው ስለ ኢትዮጵያ የተሰራ አለ። ዴትሌፍ የሚባል ከጀርመን ሀገር የመጣ በጣም የታወቀ photographer፣ ያው ሲኒማም ያነሳል እና እሱም እዛ ላይ participate አድርጓል። የእሱም ስራዎች ናቸው። በጣም ደስ የሚል እንትን የሰራው ያቀናበረው ማለት ነው movie እና እሱም ተሰርቷል። ከዛ ውጪ ደግሞ ለ National Airways ደግሞ የሚባል አለ። እሱም ደግሞ እዛ የተሰራለት አለ። ነገሮቹ National Airways።
Airways፣ okay። የት ሀገር ነው?
የኛ ነው። እዚህ ሀገር አሁን National Airways፣ National Airways የሚባል አለ።
አለ ከኢትዮጵያ አየር መንገድ ውጭ?
አዎ።
የግል?
የግል ነው። የግል ነው እኮ፣ የግል ነው። እንደሱ ነው።
እንግዲህ ከዛ ውጭ የተሰሩት ደግሞ ለኢትዮጵያ ቴሌቪዥን፣ ኢትዮጵያ ቴሌቪዥን ደግሞ ያው ለዜናቸው፣ ለመሸጋገሪያ፣ ለፕሮግራሞቻቸው በጣም ትልቅ bundle ነው የሰራነው ማለት ነው። ብዙ ነገሮች ተሰርተዋል ማለት ነው።
ዜና፣ አሁን ያለው ዜና ማለት ነው።
ዜናዎች፣ ዜና ላይም ለዜናም ተሰጥቷል። ለሰበር ዜና ደግሞ የተሰጣል። ትንሽ ኃይል ጠንካራ የሆነ፣ አዎ። እና ብዙ ነገሮች ያው እንግዲህ የኔ እንትኖች ሙዚቃዎቼ ብዙዎቹ ያው ለዘፈን ብቻ ሳይሆን ለሁሉም ነገር ዲዛይን ነው የማደርገው ማለት ነው። እና ስለዚህ በዛ ነገር ውስጥ ነው ብዙ ነገሮች ማውጣት የሚቻለው ማለት ነው። እንግዲህ ያ ደግሞ ለማድረግ ያው ትንሽ እንትን ያስፈልጋል፣ አቅም፣ እና ዝም ብሎ እንደተሰማ የሚሰሩት ነገሮች ያስታውቃሉ። ያው ስትሰማቸው deep አይደሉም ማለት ነው። እና ስለዚህ ያው ይሄ እንደዚህ አይነት ነገር ደግሞ ብዙ እንትን ይጠይቃል ነው፣ ጉልበትና አቅም ያስፈልገዋል። እና ስለዚህ እንደዚህ ያልኩ ነው ብዙ ነገሮች እንግዲህ።
እንደው እዚህ ጋር በደንብ እናውራበት እስቲ። ከሙዚቃ ውጭ እነዚህ አሁን መግቢያዎችን አሁን ለእንደኛ አይነት ሚዲያ፣ ለሌሎችም ከሚዲያም ውጭ እንዳልከው አሁን ለአየር መንገድ፣ ለሌላም አይነት ድርጅት ያንን ስራ more ከመግለጽ፣ ስራውን ከማሳመር plus ደግሞ የስራውም አካል ሆኖ ነው እያገለገለ ያለው አይደል? አሁን የእናንተ ሙያ ምን ያህል እንደው ለእንደዚህ አይነት ስራዎች አስፈላጊ ነው? ስራውን ምን ያህል ከፍ ያደርገዋል? ይሄ የእናንተ ሙያ ባይኖር ያንን ስራ በተገቢ መንገድ መግለጽ ይቻላል ወይ? ለምሳሌ አሁን እኛ ዜና አለን። ዜናዎቹ intro አላቸው። Intro ዎቹ በራሳቸው የሚሽከረከሩ አይደሉም። Background የሚሰማ ነገር አለው። የተለያዩ የቴሌቪዥን ፕሮግራሞች አሉ፣ መግቢያ አላቸው። የተወሰኑ የምናስደምጠው ነገር አለ። ሌላም እንትን ላይ አሁን ያልከው የአየር መንገድም የቴሌቪዥንም የተለያዩ intro ዎች ሌላም ስራ ላይ ያ ባይኖርና ብቻውን ቢሆን ምን ያህል ነው ጉድለቱ? የዚህስ መጨመር ምን ያህል ከፍ ያደርገዋል? ከእናንተ ሙያ አንጻር እስቲ ይህን ስራ እንዴት ትገልጸዋል?
Specially እነዚህ ነገሮች በጣም የተለዩ ናቸው፣ ከሙዚቃም የተለዩ ናቸው። አንደኛ መጀመሪያ ለሚሰራው ነገር በምን እንደሚሰራ፣ ለምን እንደሚሰራ፣ ምን እንደሆነ፣ ምን እንደሚያቀርብ እያንዳንዱ detail መታወቅ አለበት። ሁለተኛ ነገር ያን ነገር ለመስራት ማንኛውም ሙዚቃ ተጫዋች ሊሰራው አይችልም። ቢሰራውም ያው sense ላይሰጥ ይችላል። እንደነዚህ አይነት ነገሮች አንደኛ ብዙ ተሰጥኦ ያስፈልጋቸዋል። ሁለተኛ ያንን የምታያቸውን ነገሮች ለምሳሌ ዜና ከሆነ ዜናው አመጣጡ፣ script ኡ ጠቅላላ ወይ ደግሞ የፕሮግራሞች የመጀመሪያ መጀመሪያ ላይ የሚመጡት ፊልሞቹም ሆነ whatever እነዛን አብሮ sequence የሚያደርግ ወይ ደግሞ አብሮ የሚገናኝ፣ የሚጣመር፣ በትክክለኛው መንገድ እያንዳንዱ break ከሙዚቃው ጋር አብሮ ያ ነገር ካልገባ በስተቀር ሰው glued አይሆንም፣ አይገናኝም። ሰው background ማ ማንም መስራት ይችላል እኮ፣ አይደለም እንዴ? አሁን ለምንድን ነው ለምሳሌ እኔ እንግዲህ ስለ ራሴ ላውራና አሁን ለምሳሌ ሸገር ላይ ልክ ስትሰማ ዜና መምጣቱን ታውቃለህ። መጀመሪያ ያ ነገር መጀመሪያ ከሰማው በኋላ adapt ታደርገዋለህ ቶሎ፣ ለምን እንደተሰራ ታውቃለህ። ስለዚህ ከዜናው ጋር ታጣምረዋለህ ማለት ነው። ግን ብዙ ጊዜ አንድ ነገር ሲሰራ ሁለቱ ካልተጣመሩ ሰው sense አይሰጠውም። የሚያየው ነገር ራሱ እያወራ ፕሮግራሙ እስከሚጀምር ነው እንጂ አናየው። እና ስለዚህ ይሄን ነገር glued እንዲሆን ወይ ደግሞ እንዲገናኝ የሚያደርጉት ነገሮች ሁለተኛ sync ማድረግ አለባቸው የሚታዩት ነገሮች። አሁን ለምሳሌ ከአንድ ከሆነ ተንቀሳቃሽ ነገር ጋር የምትሰራ ከሆነ እያንዳንዱ ተንቀሳቃሽ ውስጥ የሚገቡት break ኦች አሉ። እንዴት አድርገህ እዛ ውስጥ fit እንደምታደርግ፣ እንደምትከተው ነው የምታየው። Because ያና ይሄንን አንድ ላይ merge እንዲያደርጉ ነው የምታደርጋቸው፣ አብረው እንዲሄዱ ነው የምታደርጋቸው። እና ሰው የግድ ይጠብቃል፣ ያይሃል፣ ወይ ደግሞ interested የሆነና እንዲያውም ብቻውን ያንን ቀድቶ ብቻ ሊያዳምጠው ይችላል ማለት ነው። That much መሄድ ይችላል ማለት ነው። ግን ብዙ ጊዜ የሚመስለው ሰው background ማለት ዝም ብሎ አንድ ነገር ካደረግ so what, noise ነው ብሎ ነው፣ አይደለም። ስለዚህ ይህ ጥንቃቄ የሚያስፈልገው፣ experience የሚያስፈልገው እና know-how በደንብ አብረህ ያንተን ከፍታ ያስፈልገዋል ማለት ነው እንጂ ማንም musician ተነስቶ ከሚሰራው ነገር ወጥቶ ስለ ሙዚቃ፣ ስለ ምንድን ነው፣ ስለ ፊልም፣ ስለ documentary ወይ ስለ ዜና ምናምን ነገር ወዲያው ሊሰራ አይችልም። Because አሁን ብዙዎቹን አሁን ስሰማ ምናምን በቃ ለማስመሰል ተሞክሮ ግን ያ ነገር በጣም ኮሾ ነው የሚያደርገው ራሱ news ኡን። ያ ግን news ኡን የሚሰራው ሰውዬ ስለዛ ግንዛቤ ስለሌለው አሪፍ ይመስለው አድርጎ ያየዋል ማለት ነው። ግን በጣም depth የለውም፣ ምንም ነገር የለውም ማለት ነው። እና ስለዚህ ዝም ብለህ ተነስተህ የምትጫወተው ነገር ሳይሆን ይሄ አንደኛ የ knowledge accumulation ያስፈልጋል ጭንቅላት፣ ሁለተኛ እንዴት አድርገህ ከዛ ጋር እንደምታስተሳስረው የማወቅ ችሎታ ያስፈልጋል። እዛ ላይ ደግሞ ጥሩ talent ያስፈልገዋል ያን ነገር ለማድረግ፣ ለማገናኘት ማለት ነው። ገብቶሃል አባባል? በዛ ነው grade የሚሆኑት እና wow ይሄ የሚለው ሰው እና ሌላውን የሚያደርገው እንደዛ ነው። እና ስለዚህ ብዙ ጊዜ እንደዚህ አይነት ነገር ሲሰራ more like professional ለሆነ ወይ ደግሞ በዚህ ነገር ክህሎት ኖሮት በደንብ ከሚሰራ ሰው ጋር ነው መገናኘት ያለባቸው። ሌላው እያየም የሚማር አለ፣ ሌላው ደግሞ እያየም ያበላሻል አይደለም? እና ስለዚህ አሁን እንደዚህ አይነት ነገሮች እኔ ብቻዬን ባገኝ ወይ ደግሞ ብንገናኝ አንድ የሆነ ባለሙያ ጋር እና የሚሰራውን ባየው እዛው ላስተካክለው እችላለሁ። ለምሳሌ እዛው እንዴት ይህን ነገር enhance እንደሚያደርገው በቀላል ነገር ላስተምረው እችላለሁ። እንደዛ አይነት ነገሮች ናቸው። እና ብዙዎቹ ግን የሚመስላቸው background ማለት ዝም ብለህ ሙዚቃ ወይ ደግሞ noise ካደረግ ስለምታደርግ ብዙ ጊዜ ግን ሰውን እንትን ታደርገዋለህ፣ ያን ነገር እንዳያይ ነው የምታደርገው። እና ስለዚህ sync የሚያደርግ ነገር እና ትንሽ ደግሞ background እና knowledge ያስፈልገዋል።
በጣም ጥሩ። እንግዲህ ረጅም ነገሮችን አነሳን። የልጅነትህን፣ እንዴት ወደ ሙዚቃው እንደገባ፣ የስራዎችህን፣ መጨረሻም ላይ አንዳንድ የሰራሃቸው ስራዎች እነዛን ሙያዎች ከማገዝ፣ ስራውን ከማገዝ አንጻር ያለውን ሚና አነሳህልኝ። ዛሬ ደግሞ ያገናኘን ዋነኛው ጉዳይ በአዲስ ህይወት ቴዲን ወይ ደግሞ መህዲ ማህዲ ቴዲን እዚህ በአዲስ ህይወት አግኝተነዋል።
ማህዲ።
ወደ እስልምና ለመምጣት ምክንያት የሆነ ምንድን ነው?
እንግዲህ እንዴት ነው፣ መጀመሪያ ከኔ ጋር ካሊድ የሚባል ነው ከኔ ጋር ወዳጅ የነበረ እዛ አዲስ አበባ፣ ከእሱ ጋር ሆነን አንድ የሆነ እንትን choir ለመስራት ተገናኘን። እኔ ጋር መጥተው ነበር እንትን የሚሉት የሚሰሩት። እና በዛ ውስጥ እንዲያው more እንዴት እንደ push እንዳደረግኩ ነው ብነግርህና እና እነሱ እንግዲህ ያው ስራችንን ከዛ ከጨረስን በኋላ choir ኡን ቁጭ ብለን እናወራለን። አንደኛ ቁርአን ይዘው መጥተዋል እኔ ጋር።
ሲመጣ፣ ለስራ ሲመጣ ቁርአንም ይዟል።
ቁርአን ይዞልኝ መጥቷል ማለት ነው። እና ስለዚህ ቁርአኑን እንዲያውም ገልብጬ መጀመሪያ ላይ በእንትን ነበረ፣ በወረቀት ላይ ጽፌው ነበር። እሱ ነበር ማጠናው መጀመሪያ ቁጭ ብዬና በየቀኑ ያው የተሻሻልኩ የተሻሻልኩ መጣሁ። መጨረሻ ላይ ያው ብቻው ማለት ዝም ብዬ ያለ እንትንም ቻልኩ።
ያለ ንባብ በቃል።
አዎ ቻልኩ። እና ቁጭ ብለን በምንነጋገርበት ጊዜ የዛን ጊዜ እንዴት ነው ስለ ኡምራ ምናምን ነገር ከጀዳ ሆኖ የሚደውልልን ሰው ነበረ እና መምጣት ከፈለጋችሁ anytime እናንተ በተመቻችሁ ጊዜ መምጣት ትችላላችሁ ብለው offer ተደረግን። ከዛ ሆነን ማለት ከጀዳ።
ግን ቆይ ማህዲ፣ ወደ እስልምናው ከመምጣት በፊት ቁርአኖችን ታነብ ነበር። ስለ እስልምና ያው background ህም ከቤተሰብ አንጻር
አለ።
የእስልምና እምነት የሚከተሉ ሌሎች ቤተሰቦች ነበሩ። ስለ እስልምና የምታውቃቸው የተወሰኑ ነገሮች ነበሩ ማለት ነው። ያንን እስኪ ታሪክ ንገረን። መጀመሪያ አሁን እዚህ ከካሊድ ጋር ተገናኝታችሁ እዚህ ውሳኔ ላይ እስልምናን ወደ መቀበል ከመድረስ በፊት የነበረህን ከእስልምና ጋር የሚያገናኝህን ህይወት፣ የምታጠናቸው የምታነባቸውን ነገሮች፣ የኋላም ህይወትህንም እሱ
አሁን እሱ እንግዲህ እዛ ቁጭ ብዬ መጀመሪያ ያው ባለችኝ ሰዓት፣ በትርፍ ሰዓት ቁጭ ብዬ እንትን ነበር ማነበው፣ ቁርአን ነበር ማነበው፣ ቁርአኑን adapt ለማድረግ ማለት ነው። እና
ቁርአን ማንበብ ለምን ፈለግ?
ማንበብ ፈለግ?
መጀመሪያ እንትኑን fundamental የሆኑትን ነገሮች ማወቅ አለብኝ።
ማወቅ አለብኝ ብለህ ስለ ሃይማኖት አንተ እምነትህ ሌላ እምነት ነበር አይደል?
ምን? አዎ፣ እምነቴ አዎ።
ሌላ እምነት ነበረ። ስለዚህ ያን እምነት ትተህ ወደ እስልምና ለመምጣት በመፈለግ ነው ወይስ እንደ እውቀት እንደው ቁርአን?
No፣ እውቀትማ አይደለም፣ እውቀት አይደለም። እንደ already እኔ deeply ስለፈለግኩ ነው እኮ።
ወደ እስልምና ለመምጣት ፍላጎት ነበረ።
ነው እንጂ ስለዛ ነው። እና ቁጭ ብዬም interest ም የነበረኝ ለዚህ ነው። አለበለዛማ ምን ብዬ ላነብ እችላለሁ? እና ስለዚህ ትርጉሙንም at the same time እየተነጋገርንበት ትርጉሙንም እያወቅኩ ግንዛቤ ውስጥም ስለገባሁኝ ከዛ በኋላ ቁጭ ብዬ በደንብ ማንበብ ጀመርኩ ማለት ነው። ስለ ሁኔታውም ስለ ግልጽ ነገር ስለሆነ ማለት ነው። እና ከዛ በኋላ ነው እንግዲህ ይህንን በደንብ adapt አድርጌ ስጨርስ ነው የኡምራ ታሪክ የመጣው። እና ኡምራ ደግሞ የግድ ተጋብዘን ሄድነው ከዚህ ከአዲስ አበባ። እና እዛም ያለው ሰው የነበረው በጣም ደስ ብሎት በቃ ኑ ተብለን ከካሊድ ጋር ነው አብረን ሄድነው።
ኡምራ ያደረጋችሁ?
ኡምራ ገባን። በቃ ከዛችን ቀን በኋላ በቃ ያው ሁሉ ነገር ተቀየረ ማለት ነው። ይሄ ነው እንጂ ዝም ብሎ ከመሬት ተነስተን አይደለም ማለት ነው። መጀመሪያ ላይ ያው exercise አድርጌ
የቁርአን ንባብ ነበር። ስለ እስልምና እያወቅህ እየጠየቅክ ነበር። ከዛ ከካሊድ ጋር ተዋወቃችሁ፣ ቁርአንም ስጦታ ሰጠህ።
እየጠየቅኩ ነበር። ሰጠኝ።
ከዛ እስልምናን ወደ መቀበል ሄድክ።
ሄድኩ በቃ እዛ ነው።
ከዛ በኋላ ኡምራ አደረጋችሁ። ከዛ በኋላ ወደ ኡምራው ሄድክ።
ወደ ኡምራው ሄድን። በቃ ይሄ ነው።
እስልምናን እንዴት አገኘኸው? ከእስልምና ምን አገኘህ?
ከእስልምና ብዙ ነገሮች ነው የማገኘው። ያው እስልምና አንደኛ ነው ያለውን እምነት፣ ምን አይነት እምነት ከነበርክበት ደግሞ በምትቀይርበት ጊዜ ምን እንደሆነ ያው ያለው ልዩነት እና በምንም አይነት ነገር የሚታይ ነገር የለም። ስለ ጠቅላላ አላህ አንድ ነው፣ ሌላ ነገር የለም። እና ስለዚህ ለእኔ ውስጤ የነበረው ምንድን ነው detail ነው እንጂ የማላውቀው ያው የእስልምናን እንትን በምሰማው ነገር ብዙ ነገሮች አውቃለሁ ማለት ነው። ግን እኔ ራሴ ያው detail የሆነ ነገር ስለማላውቅ ያው እሱም እንትን እያደረገኝ coach እያደረገኝ በብዙ ነገሮች እና adapt አድርጌ አሁን ያው ውስጡ ገብቼ እየኖርኩ ነው ማለት ነው።
አንድ ሰው ሙያውን በጣም የሚወደው ከሆነ ሙያውን ከእምነቱ ጋር ይጻረራል ብሎ ካሰበና ይህንን እምነት ከተከተልኩኝ የምወደውን ሙያ በምፈልገው መልኩ ልሰራ አያስችለኝም ብሎ ሰግቶ ወደ እምነቱ ለመምጣት የሚቸገር ሰው አለ። እንደዚህ አይነት ነገር ጥያቄ አልተነሳብህም?
እኔ ብዙ ነገር ተነስቶብኛል። ግን መሰለህ የእኔ ስራዎች በሁሉ ነገር መተርጎም ይችላሉ ማለት ነው። አይደለም በፊት የምሰራቸው ነገሮች አሉ። አሁን ደግሞ የምሰራቸው የተለዩ ነገሮች አሉ። አይደለም እንዴ? አሁን በሙስሊም ውስጥ ገብቼ ደግሞ የሙስሊም እንትኖች ነው የምሰራው አይደለም እንዴ? እና በምሰራቸው ያው ሁሉ ነገር አንድ አይነት አይደለም፣ የተለያየ ነው። ሁሉ ነገሩም sound ኡም ብዙ ነገሮች አሉ። ከዚህ ውስጥ የምተዋቸው ነገሮች ይኖራሉ። ግን ምንድን ነው ያው ጠቅላላም በሙስሊም ውስጥ ያሉትን ህግጋቶችን እና ሰው የሚፈልገው የማይፈልገውን ነገር መጀመሪያ search አድርገህ ማወቅ አለብህ። አንደኛ ነገር እሱ ነው። ሁለተኛ ነገር ደግሞ ምንድን ነው እንዲሁ ደግሞ ባለማወቅ ደግሞ ነው እያለ ደግሞ የሚያደርጉትን ነገር ደግሞ ማስተማር አለብህ ማለት ነው። ምንድን ነው sound በተወሰነ መልኩ አሁን በዓለም እንደምናየው ማለት ነው sound ኦች አይደለም እምነትህ ነው እዛ ላይ ዋናው የሚያስፈልገው sound አይደለም። ግን የ sound ኡ እንዴት አድርገህ sync ተደርጎ እንዴት በትክክለኛው መንገድ arrange ተደርጎ የሚቀርበው ነው ትልቁ ፈተና እዛ ውስጥ ያለው። አሁን ምንድነው ያው የሙዚቃ ወይ ደግሞ የመሳሪያ accumulation ከሌላው ጋር ያገናኛል ነው የሚባለው አይደለም እንዴ? ግን በተወሰነ መልኩ ግን እዛ ውስጥ ያሉትን የ traditional የሆኑትን ከአረቦችም ሁሉም ጋር አብረው የሚሰሩትን ነገሮች ብታያቸው ብዛታቸው ከ20 እና ከ30 በላይ ሊሆን ይችላል። አይደለም እንዴ? በአንድ በሁለት መሳሪያ አይጫወቱም እነሱ። እና ስለዚህ ምንድነው መሳሪያው አይደለም አሁን መታየት ያለበት። Of course እዛ ውስጥ ገብተህ funk ወይ soul ምናምን ነገር ልትጫወት አትችልም። Because አንደኛ ካለው ስልትና ካለው ሁሉ ነገር ጋርም ሊገናኝ አይችልም። አይደለም እንዴ? ግን ምንድነው ዋናው ትልቁ ነገር ምንድነው? Sound ኦቹ ሳይሆኑ እዛ ውስጥ የሚያልገው መልእክታቸው ነው እዛ ውስጥ በጣም የሚያስፈልገው። እና sound ኡ እንዳይጻረር፣ በብዛት ወይ ደግሞ በከፍታ እንዳይመጣ sound ኦችን በተቻለ መጠን ከዛ ላይ equivalent ሳይሆን down አድርጎ ውስጥ ለውስጥ እንደ background ሆኖ መልእክቱን ለማሰማት የሚቻልበትን መንገድ እና modern አድርጎ በዛሬ በ today ወጣቱን ሁሉን የሚያሳትፍ ነገር እንዲሰማ ማድረግ ነው።
ስለዚህ የሙያዬን እምነቱ በማይጻረር መልኩ እምነቱን እያገዝኩ እምነቱ
ነው። አዎ።
ልሰራ እችላለሁ። ስለዚህ ያ እድል ስለሆነ ምንም የሚያስፈራኝ ነገር
በፍጹም በፍጹም የለም። ደግሞ ያው በትክክለኛው መንገድ ነው እንጂ ይሄ ከዛ የወጣ ነገር ሊሰራም አይችልም። ከዛ ሃይማኖቱም አይፈቅድም፣ አይሆንም። ግን ምንድን ነው up to date ግን መደረግ አለበት። Up to date የሚደረግበት ግን በንግግሩና በድምፁ ወይ ደግሞ በሙዚቃው ጋር መጻረር ሳይኖር፣ ሙዚቃው አንደኛ ነገር ከፍታ አለው። ከፍታው የተወሰነ ከፍታ አለው። ከዛ ጋር የማይጻረርበት ወይ ደግሞ block የማያደርግበት እና ከዛ ውጪ ሁለቱን parallel ሳይሆን up and down ተደርገው በውስጥ ለውስጥ መልእክቱን በሚሰማ አይነት ሁኔታ ማቅረብ ይቻላል።
ትልልቅ የሙዚቃ ባለሙያዎች ያንተን የሙያ እገዛ ወይ አብሮ መስራትን ሊፈልጉ ይችላሉ። በዚህ የስራ ህይወት ውስጥ ደግሞ የሚገኙ ጥቅሞች፣ ከጥቅም አንጻር፣ ከገንዘብ ጥቅም አንጻር የሚገኙ ጥቅሞች ሊኖሩ ይችላሉ። እውቅናም ሊገኝ ይችላል። በፊት የነበረ እውቅና ቦታ አለ። ያንን አጣለው የሚል ስጋት አላደረብህም?
Well፣ እንግዲህ መቼም ሁለት ነገር እንትን ብለህ አትሄድም አይደለም እንዴ? ያንን እውቅና እዚህ ውስጥ አገኘዋለሁ፣ ሙስሊም ውስጥ በደንብ አገኘዋለሁ። አለም ምንድን ነው እዚህ ውስጥ አሁን ገብቼ እኔም ያሉትን ነገሮች ባሉበት ሳይሆን ሁኔታቸውን አስተካክሎ today ዛሬ አድርጎ ህብረተሰቡ ውስጥም በደንብ እንዲማር፣ አዲስ ነገር እንዲገባ ተደርጎ ነው እንጂ መጥቶ ለማተራመስ አይደለም ነገሮች፣ አይደለም እንዴ? እና ስለዚህ ዓለም በምትንቀሳቀስበት መንገድ የእኛም ከፍታ መኖር አለበት እዚህ ማለት ነው እንጂ በምንድን ነው በ stereotype በሚሰሙ ነገሮች ብቻ ከሌ ከሌ መባባል እና ግማሹ እያደረገ ግማሹ ሳያደርግም የሚባል ነገር መሆን የለበትም። ሁሉም የሚስማማበት በትክክለኛው መንገድ የሆነ ምንም ነገር የማይጻረር professional የሆኑ ነገሮች መቅረብ ይችላሉ። እና ስለዚህ እኔ እንደምትናገረው እዛም እዚህም fame ኤን ላጣው አልችልም ፍጹም፣ because ከምሰራው ነገር ነው ሰው እንትን የሚለው አይደለም እንዴ? እና እዚህም ቢሆን እንደዛ እየተባለ ሲሆን upgrade መደረግ አለበት፣ የግድ upgrade እየተደረገ መምጣት አለበት ሁሉ ነገር። ምንም ነገር ከሌላ ነገር ቅድም እንዳልኩ የማይጻረር ሆኖ ህብረተሰቡ ሁሉ adapt የሚያደርገው ነገሮች ነው መደረግ ያለበት እንጂ ዝም ብለህ መተህ እዚህ orchestration ለመፍጠር ምናምን አይደለም። That's why እና እንዴት እንደሚሰራ እኔ ሁሉን ነገር ይሄ sound የሚባሉትን ነገር ዲዛይን ስታደርግ በእያንዳንዱ መልኩ እንዴት እንደሚገባ፣ እንዴት እንደሚሰራ፣ እንዴት እንደሚበቃው ሁሉን ነገር ለክቶ እንትን የማድረግ experience ኡም ችሎታውም ሁሉ ነገር ስላለ ችግር የለውም ሁሉን ነገር።
በአንተ ህይወት ውስጥ ሃይማኖት ምንድን ነው? በነገራችን ላይ ሃይማኖት ስንል በጋራ ማምለክን፣ በጋራ አንድን እምነት መከተል ማለቴ ነው። ሃይማኖት ለአንተ ምንድን ነው? እምነትስ?
እምነት ማለት ዝም ብሎ ነገር አይመስለኝም፣ ወይ ደግሞ ቀላል ነገር አይመስለኝም። ማመን ማለት መረዳት ማለት ነው። ማመን ማለት መሆን ነው። ሳትረዳ ሳታቅ ምንም ነገር መሆን አትችልም። መጀመሪያ ስታምን ነው receive የምታደርገው፣ የምታገኘው ማለት ነው። አይደለም እንዴ? እና ስለዚህ እምነት በራሱ ራሱን የቻለ በጣም ትልቅ ኃላፊነት ነው።
ላመንክበት ነገር ደግሞ መገዛት፣ ላመንክበት ደግሞ በትክክለኛው መንገድ ማየት እሱም ራሱ አንድ ተሰጥኦ ነው እንጂ ብዙ ሰው አምኛለሁ ብሎ ብዙ ነገሩ ትክክል ላይሆን ይችላል እንጂ የእምነት ጉዳይ ያው ያንተ ነው፣ ሌላ ሰው አይደለም የሚነግርህ። ይሄንን ስታምን ነው የምትድነው፣ አይደለም እንዴ? ስታምን ነው ሁሉ ነገር የሚገለጽልህ። ካላመንክ ምንም ነገር ወደ አጠገብህም አይመጣም። ስለዚህ እምነት በጣም በጣም ትልቅ የሆነ፣ ለእኔ በጣም ዝም ብለህ አምናለሁ የምትለው ነገር አይደለም። ካመንክ ማመንህን እርግጠኛ መሆን አለብህ።
ቴዲ እምነቱን ወደ እስልምና ሲለውጥ ቤተሰቦቹ ምን አሉ? ጓደኞቹ ምን አሉ? የሚያውቁት ምን አሉ? አንተስ ምን ምላሽ ሰጠህ?
ያው እኔ ምናሉ ምናሉን አላዳምጥም። ያው ምናሉ negative እንደሆነ ስለማቅ አላዳምጥም። ግን ማንም ደስ ብሎት ያጨበጨበልኝ የለም፣ ወይ ደግሞ ጎሽ ጎሽ እንኳን ምናምን ያለኝ ሰው የለም። ያው majority ው ደስ አላለውም።
ማለት
በሁሉም even አዎ ራሱ በቤተሰቤም ቢሆን ያው ምንም መልስም የለም፣ ምንም ነገር የለም። እኔም መልስም አልጠብቅም። ግን ምንድነው፣ እኔ ትንሽ ልጅ አይደለሁም። ድንገት ወይ ሰው አታሎኝ አይደለም የሆንኩት። እኔ የምፈልገውን ነው የሆንኩት። እና አንድ ነገር ገፍቶ ለመጣ ሰው ታስረዳለህ። አሁን አሉ አንዳንዶች መጥተው እንደው ቴዲ እንደው ግን ለምን ብለህ ነው ግን እንዴት ምናምን ምናምን ብሎ ሲለኝ ያስረዳሁት ብዙ ሰዎች አሉ፣ እንደዚሁ በቁጥር የሆኑ ሰዎች ማለት ነው። እና መጨረሻ ላይ እኔ በምነግራቸው ነገር ማንም የተቀየመኝ ወይ ደግሞ ምንም የተከራከረኝ ሰው የለም። ጨብጠው ነው የሄዱት። በቃ because ምንድነው፣ አንድ ሰው ለማመን ዝም ብሎ ከመሬት ተነስቶ ወይ ሰው convince አድርጎት ወይ ደግሞ ድንገቴ ነገር አይደለም የሚሆነው። አንድ ነገር ስታምን አስበህ ነው የምታምነው። ያሉን ቅድም እንደጠየከኝ ማለት ነው። እኔ ብዙ ነገር ውስጥ ያለው ሰው ነኝ። እንደዚህ አይነት ነገር ሳረግ backfire አለ፣ እንዴት ነው ምናምን ብለህ ታስባለህ አይደለም? ግን ስትወስን እነዛ ነገሮች ጭንቅላት ውስጥ አይመጡም። አዲስ era ነው የምታስበው በጭንቅላት። እኔ የማስበው አዲስ ነገር ነው። የድሮ ነገሮችን አልፈልጋቸው። አዲስ ነገር ነው እኔ መስራት የምፈልገው፣ አዲስ ነገር ነው ማየት የምፈልገው። ስለዚህ የኔ እንደዚህ ቁጭ ብዬ ተደናግጬ ወይ ደግሞ ምንድን ነው እያደረግኩ የራሴን ጠይቄ አላውቅም። Already አምኛለሁ። እምነቴን ወደፊት ብቻ ነው መሄድ የምችለው፣ ወደኋላ መመለስ አልችልም።
ቴዲ ምን ነው ምን ነካ ላሉ ወዳጆች ምን ነበር መልስ የሰጣቸው?
Well፣ መጀመሪያ ነገር detail የሆኑ ነገሮችን ባወራ ያው ዝም ብለን እንቆማለን እንጂ ብዙ ነገር ስለማናመጣ በቤተሰቦቼ ነው የምነግራቸው። ቤተሰቦቼን ማነሳው ለዚህ ነው። ብዙዎቹን የምነግራቸው ትንሽ at least calm እንዲያደርጉ ነው። Because ብዙዎቹን ወደኋላ የሚያሸሻቸው እሱ ነው። እኔ እኮ በቤተሰቤ እኮ half ሙስሊም ነኝ ወይ ድንገት እንኳ አይደለሁም። እኔ ከድሮ ጀምሮ ነው የማውቀው ይሄን ነገር እንጂ ዛሬ እኮ አይደለም የማውቀው በማለት ያንን ስጀምር already conversation ይቆማል ለብዙዎቹ ማለት ነው። ብዙም ደግሞ negatively እንትን የሚል ይኖራል። ብቻ ምን መሰለህ፣ አሁን ይሄ ለምን ሆነ ለዛ ሆነ ሳይሆን እኔ already ሰነበትኩ እኮ፣ ገባሁ፣ በቃ የለሁም። አሁን ከአሁን በኋላ ቢወራ ባይወራ ምንም የሚመጣ ነገር ስለሌለ ያው እኔ ወደፊት ነው እንጂ ወደኋላ ለማየት አልችልም እኔ አሁን። እና ከሰው ጋርም እንደዚህ አይነት conversation ያው ብዙ ጊዜ ነው አሁን ቆይቷል። የማገኘውም ብዙ ሰው የለም። At same time ይሄን የሚጠይቀኝም ሰው የለም። አሁን በቃ በግልጽ ሁሉ ነገር ስለታየ ማንም አይጠይቅም። እሺ ሌላ ወሬ ነው የሚወራው እንጂ እንደጀመረ እንደ መጀመሪያው ጊዜ ነበረ ትንሽ እንዴ ምናምን እየተባለ የሚመጣው እና አሁን የለም እንደዛ አይነት ነገር። እኔም peaceful ነኝ እንትን ነገሩን ወደፊትም አደርገው ማለት ነው።
በጣም ጥሩ። ተመልካቾቻችን፣ እየተከታተላችሁ ያላችሁት ከመህዲ ማጋ የነበረንን ቆይታ ነው። እንቀጥላለን። ከአፍታ እረፍት በኋላ አብሮት ከሚሰራው ከካሊድ ሬድዋን ጋር ሌላ በሌሎች ስራዎቻቸው ጋር የምናነሳው የምንጫወተው ነገር ይኖራል። የትም ሳትርቁ ጠብቁን። እየተከታተላችሁ ያላችሁት የጀማል አህመድ show ን ነው። ተመልሰን እንገናኛለን።
ተመልካቾቻችን ተመልሰን ተገናኝተናል። እየተከታተላችሁ ያላችሁት የጀማል አህመድ show ን ነው። ቆይታችን አሁንም ይቀጥላል። ከመህዲ ማክ ጋር የነበረን ቆይታ አሁን ደግሞ ካሊድን ጨምረን እንቀጥላለን። እንኳን ደህና መጣ ካሊድ።
እንኳን ደህና ቆየህ ጀማል።
ሰላም ነው?
አልሐምዱሊላህ አልሐምዱሊላህ።
ካሊድን ተመልካቾቻችን ያው ከዚህ በፊት የሚያውቁት በ choir ስራዎቹ እንደዚሁም ደግሞ በተለያዩ የፊልም እና ሌሎች ጉዳዮች ላይ እነዛን ፊልሞች ከ Islamic perspective የምታይባቸው እና የምተነትንባቸው ፕሮግራሞች ላይ አንዳንድ ሰዎች ያውቁሃል።
Holy Quran Hollywood፣ Holy Quran Hollywood።
ሆሊውድ፣ የቁርአን ሆሊውድ ነው።
Yeah፣ Holy Quran እና ሆሊውድ
Holy Quran እና ሆሊውድ ያላቸውን ግንኙነት። እንኳን ደህና መጣ። አንዳንድ ሰዎች ቴዲንና ካሊድን ያመሳስሏቸዋል። በመልክ የሆነ ትቀራረባላችሁ መሰለኝ።
ተው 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 ተው።
ደስ ነው የሚለኝ ነው። ታላቄ ነው። ከዚህ በፊትም በብዙ ነገር ማከብረው ወንድሜ ነው። ከጥሩ ሰው ጋር ስላመሳሰሉኝ አመሰግናለሁ።
እንዴት ተገናኛችሁ ከመህዲ ማክ ጋር? የተገናኛችሁበት አጋጣሚ እንዴት ነበር? በዛን ጀምር እስቲ።
የሚገርምህ ብዙ ብዙውን ተናግሬያለሁ ከአፍሪካ ህብረት ጋር የተገናኘው፣ ግን ከሱ በፊት አንድ አጋጣሚ አገናኝቶናል ከቴዲ ጋር። መቼ መሰለህ? እኔ ንግድ ላይ ነበርኩኝ የሆነ ጊዜና ከ music industry እንደወጣሁ ወዲያው ወደ ልጆች እቃ መሸጥ ነው የገባሁት። ይሄ የልጆች መኪና ውስጥ car seat ምናምን አለ፣ ልጆች የሚቀመጡበት car seat፣ ህፃናቶች የሚገፉበት እንሸጥ ነበር እና ከሱ በፊት ሊገዙ መጡ።
ማን?
እሱና ባለቤቱ ወይዘሮ ፌቨን። መጀመሪያው ልጃቸው አይደል ቴዲ ካልተሳሳትኩ ማክ ተወልዶ ይመስለኛል። Almost ከ10 ዓመት በፊት ያለ ታሪክ ነው የምነግርህ። እና ሲመጡ እኔ ደግሞ እንዳልኩ ነው ከ music industry ወጥቻለሁ እና እነዛ ሰዎች ጋር አሁን ያለኝ relationship ትንሽ በቃ መጥፋት የምፈልግበት፣ አጠገቤ ድረስ ሲመጡ የነበረኝን ነገር የቀየረው ግን አንድ moment አየሁ። ምን? አንደኛ የባለቤቱ በጣም የ celebrity ዎች የሚመርጧቸው አይነት ባለቤት አይደለም። በጣም እናት የሆነች ባለቤት ነበረች እና እንወዳት ነበር። ሱቅ ስትመጣ ራሱ በጣም በቃ በጨዋታ በምን እናት በቃ የምንወዳቸው አይነት እናት ያለች ነች። አላህ ቀጥተኛውን መንገድ የሚምራልን። በጣም ነው ትልቅ ቦታ ያለኝ። እሱም ደግሞ ሲመጣ አባት ሆኖ መጣ። Celebrity ሆኖ አይደለም የመጣው። ሁለቱም አስተሳሰቤን አስቀየሩት እና የሚያወራኝ ምንድን ነው? ስለ ልጁ ያወራኛል። በቃ ልጄ እኮ አጠገቤ ሲቀመጥ ብታይ ስልክ ሲነካካ፣ keyboard አንዳንድ ይነካካል። ገና የ1 ዓመት ልጅ ነው። አሁን መኮንን ወደ 12 ዓመት ነው፣ ትልቅ ሰው ሆኗል። ያኔ በቃ ሳይኮሎጂውን ሳየው he is not just celebrity አይደለም፣ family guy ነው። ገብቶሃል። አሁን ከ2 ዓመት በፊት ለአፍሪካ ህብረት ስንገናኝ፣ አላህ ሲያገናኘን ብለው ይሻላል፣ because እኔ አስቤው አይደለም የሄድኩት። ስንገናኝ ቀሎኝ ነው የሄድኩት። የማውቀው ሰው ጋር ነው የሄድኩት። ያኔ ያየሁበት ነገር ስላለ እና እነዚህ ሁለት አጋጣሚዎች መቼም የማልረሳቸው አጋጣሚዎች ለእኔ አልሐምዱሊላህ። ያኔ የሚያገናኘን ለኸይር ይመስለኛል። አስተሳሰቤን ስሄድ እሱ ጋር እሱም ይለኛል፣ ስትመጣ free ሆነህ ነው የመጣኸው እንጂ የሆነ እንደ አንድ ሙስሊም ተጨናንቄ ምናምን አይደለም እሱ ጋር የሄድኩት፣ በቃ ወንድሜ ጋር እንደምሄድ አስቤ ነው የሄድኩት። እና እነዚህ ሁለት እንትኖች በጣም ማልረሳቸው።
የመጀመሪያ ግንኙነታችሁ እንደ ሻጭና ገዥ፣ ከዛ ደግሞ እንደ ስራ ደግሞ እንደ ባለሙያ ተገናኛችሁ። በጣም ጥሩ። ያንን ስራ ሰራችሁ። ከዛ ይሄ አሁን ወደ ቅድም ማህዲ እያነሳልኝ የነበረ እንትን ነበር፣ ቁርአን ያነብ ነበር። ህይወቱም ገጠመኙም ዙሪያውም እንደዚህ አይነት ነገሮች አሉ። የቁርአን ስጦታ ይዘህለት የሄድከው የመጀመሪያ ቀን ነው ወይስ ከዛ በኋላ በነበረው የስራ ሁኔታ ነው የሰጠኸው? ምን አይተህስ ያን ቁርአን ሰጠኸው?
30 ጁዝ ቁርአን በሼህ ያስር ቃዲ እናውቃቸዋለን። በእሳቸው የተተረጎመ እንግሊዝኛ ተፍሲር ነበረኝ። እንግሊዝኛ ተፍሲር ነው እና ያው እኔም አማርኛ ስለምችል አንዳንድ አረብኛም ስለመሞክር እነሱን እጠቀማለሁ። ቴድ more ወደ እንግሊዝኛ የተሳበ ነው። ከ19 ዓመቱ ጀምሮ እስከ ቅርብ ጊዜ ድረስ አሜሪካን የኖረው እና more እንግሊዝኛ ይቀነዋል። ስለዚህ ያንን ነገር ሰጠሁት እና ፋቲያን በአንድ ጊዜ ብዙም ተመልካቾች አይተውታል። ስቱዲዮ ውስጥ የተቀረጸ አንድ ቪዲዮ ወጥቷል። በቃ በአንድ ጊዜ ፋቲሃን as if የ sound ሰው ስለሆነ sound ኦችን ሁላ ልክ አረቦች እንኳን ከሚሉት ተጅዊዶችን አስተካክሎ በደንብ ሲል ተሰምቷል። እና በቃ ያ ነገር እኔንም ያነሳሳኛል ሌሎች ነገሮችም እንዳስተምረው። ቴድ አማኝ ነው። በነገራችን ላይ እኛ ስንሄድ የሆነን ሰው አይደለም ልናስተምር ወይም የማያውቀውን ልናሳውቀው አይደለም የሄድነው። ያምን የነበረ ሰው ግን አለ አይደል፣ ምንድን ናቸው ልዩነታቸው? ለምሳሌ እስልምና ክርስትና ምንድን ነው ልዩነቱ? በተለይ ከኛም research ኦች ጋር angle ደግሞ የ sound ሰው ስለሆነ ከኔ ጋር የሰራው አፍሪካ አዴ ብዙ ነገሩን አስቀይሮታል። Because እኔም choir ን ስለተማርኩኝ እሱም ደግሞ የጥበብ ሰው ስለሆነ ሁለታችን አንድ ላይ የሰራነው ነገር okay Islamically እንደዚህ መስራት ይቻላል ማለት ነው የሚል እምነት ውስጡ አደረ ነው። ከዚህ በፊት የሰራቸውንም choir ኦች ላይ ምናምን okay እንደዚህ እንጨምርባቸው እያለ ሁለታችንም ባለን ነገር ላይ እየተነጋገርን ሆነ ማለት ነው። ከባንኮች ጋር አቢሲኒያ የሚለው የአቢሲኒያ ባንክ ማስታወቂያ የሱ ነው። ግባ በለው በጣም legend የሆነ ማስታወቂያ፣ እንደነ ኢትዮጵያን ንግድ ባንክ፣ ፀሐይ ባንክ፣ ደቡብ ግሎባል ባንክ። ከዛ በኋላ አብረን ላይ መስራት እድልን አገኘሁኝ እኔ ከሱ ጋር ማለት ነው። Because Islamic ባንኮችም እዛ ውስጥ ስላሉበት። እና የመጀመሪያው እኔ የማምነውም ለሰዎችም የምመክረው ለምሳሌ አንድ ፀጉር ቆራጭ ፀጉር እያስተካከለ ሰዎችን ኢስላም ሲያስተምር ሰዎቹ የሚያዩት ኢስላሙን አይደለም፣ መጀመሪያ ፀጉሩን ነው የሚያዩት። ጥሩ እያስተካከለኝ ነው አይደለም ነው የሚያዩት። አበላሽተህ ካስተካከልክ ንግግርህም ከዛው ጋር ይበላሻል። ቴዲም መጀመሪያ የወደደው ከኛ ጋር አብረህ ስራውን ነው። Okay በዚህ standard፣ international በሆነ ስታንዳርድ መስራት የሚቻል ነገር እንደሆነ ካመነ በኋላ ነው እዛም በኋላ እነዚህን religious የሆኑ ነገሮችን እንትን ምለው። እና ለሁሉም ሰው መክረውም ባላችሁበት በተሰማሩበት ስራ መጀመሪያ perfect መሆን አለባቸው ያመኑበትን ነገር። ያ ነው ኢስላምን represent የሚያደርገው። የሆነ የማይሆን ነገር እየሰራን ኢስላምን represent ብናደርግ ያ ነገር ስለማይሆን። እና ቴዲ ጋር ያግባባኝ እኔም በልበ ሙሉነት ቴዲ ማካ ሄድኩት international legend የሆነ አርቲስት ጋር ሲሄድ ያለኝን ነገር ተማምኜ ነው። አላህ የሰጠኝ ነገር አለ። ያችን ነገር አብረን ሆነን መስራታችን እንትን አይልም። እና ቴዲ አማኝ የነበረ ሰው ጋር ነው የሄድነው። በቃ እነዛ ነገሮች ብቻ clear አደረግንለት። ፈረንጆቹ discover ይሉታል። Cover የነበረውን ነገር discover ነው ያደረግንለት። በቃ ተሸፍኖበት የነበረው ነገሮች መግለጥ። ከዛ በኋላ እሱ ለእኛ መጥቀም ጀመረ። ቴዲን ይሄ የምታስተምረው ሰው ሳይሆን ከዛ በኋላ እሱ አንተን የሚያስተምረው።
ያቺን incident ብናገር ወደ እስልምና የመጣበትን አጋጣሚ፣ ከዚህ በኋላ እስልምና ተቀብያለሁ፣ ከዛ ወደ ኡምራ እንሄዳለን ያለበትን አጋጣሚ ታስታውሳለህ? ያችን incident?
አዎ፣ የሚነግርህ ነገሮች አሉ። ልክ ስትነግረው ራሱ revise ያደርግልሃል፣ ያጠቃልልሃል። ለምሳሌ የቁርአናችን ውስጥ ሰይድና ዒሳ ኢብነ ማርያም ወይም Jesus Christ፣ ኢየሱስ ክርስቶስ መኖራቸውን አሁን አያውቅም ነበር። አየህ፣ ራቅ ያለ situation መሆኑ የምታውቀው ኢየሱስ ክርስቶስ መጽሐፍ ቁርአን ውስጥ ማግኘቱን ገረመው። ማርያም ስለው ማርያምም ቁርአን ውስጥ አለች ይለኛል። የሚያውቃቸው መጽሐፍ ቅዱስ ውስጥም እዚህ መሆኑን ሲያውቅ መጨረሻ ላይ ነገረኝ አንድ ንግግር አለ። ስለዚህ አምላክ ወይም religion አንድ ነው ማለት ነው፣ ሰዎች ናቸው ማለት ነው የከፋፈሉት ማለት ጀመረ። ይሄ ትልቅ እውቀት ነው የኢስላም፣ አንድ አምላክ እንዳለና እሱም ሁሉንም ነቢያቶች የሰጠው መልእክት አንድ እንደሆነ ማወቅ። ሰዎች ግን ከጊዜ በኋላ section እያደረጉት እየከፋፈሉት ወደ ራሳቸው ሀሳብ። ስለዚህ አሁን ትክክለኛው የትኛው ነው ብቻ ብሎ ማወቅ ነው ለሱ። ቴዲ philosophy ው truth ነው። እውነት ከሆነ ቴድ አይደራደርም በምንም ተአምር። ብዙ ሰዎች የሚከብዳቸው እሱ ነው። ካፍር ወይም ኩፍር የሚባለውም ነገር እውነቱን አውቆ ከፈረ ማለት ቀበረ ማለት ነው። ወደ ውስጡ አልናገርም፣ አይ እውነቱን አውቄዋለሁ፣ ግን እንደዛ አይደለም። ቴድ ማለት oh my God ጉድጓድ ውስጥ ገብቶ ያወጣዋል። እውነት ከሆነ ጉድጓድ ውስጥ አንተ አታስተምረውም። እኔ ብዙም ለቴድ ብዙ ነገሮች አልነግሩትም። አሜሪካ ሆኖ ሲደውልኝ ዱዓዎች ሸምድዶ ነው የሚነግረኝ። ሲወጣ የሚባለውን ዱዓ ከቤት አሁን ብትጠይቀው ቴድ ከቤት ሲወጣ please please፣ ይሄንን አይደለም ያስተማርኩት ማለት እኔ የማስተምረው level ኤን አውቃለሁ። ራሱ መኪና ውስጥ ሲገባ የሚባል ዱዓ፣ ከቤት ሲወጣ የሚባል ዱዓ እያለ ይልልኛል። So ቴድ እውነት ከሆነ he dig it ጥቶ ነው እንትን የሚያደርገው። እና ብዙ የገባኝ ነገር ይሄ ከልጅነቱ የልዩነታቸውን የኢስላምና የክርስቲያንን አለማወቅ ምናምን ምናምን ነው። መጨረሻ ላይ አንዴ ምን አለኝ፣ አሜሪካ ሆኖ በስልክ ነው፣ አይንህን ጨፍን አለኝ። ጨፈንኩ። ምንድነው የሚታየህ አለኝ። ምንም። እስቲ ግለጥ ሲለኝ የሚታየህ ነገር በሙሉ የተፈጠሩ ነገሮች ናቸው አለኝ። አየህ፣ ሰው የፈጠራቸው ነገሮች ወይንም አምላክ ለሰው ልጅ እንዲገለገልበት የፈጠረው፣ አየህ፣ ሁሉም ፍጡራን ናቸው። ልክ አይንህን ስትገልጥ ግን ምንም እሱ ነው ያለው። በቃ ምንም ነገር የለም እዚህ ምድር ላይ፣ ያለው አንድ አምላክ ብቻ ነው። ከእሱ ጋር ብቻ ነው የምትገናኘዋል። Huge፣ ይህ ትልቅ የሆነ philosophy፣ ትልቅ የሆነ imagination እና ለእኔም ራሱ እስከሚጠቅመኝ ድረስ ነው። ቴዲ ጋር ያለኝ ግንኙነት አልለቀውም። ያውቃል፣ እንዳልኩ ነው፣ ሰበብ ነው የሆን ነው። እሱም ያውቃል። እኔ ሰበብ ሆንኩለት፣ አልሐምዱሊላህ። ያም ደግሞ መጨረሻ ላይ ለእኛ እንዲሆን አድርጓል። አሁን እስከወጣው አልበም ድረስ ማለት ነው። እስካሁን አብረን።
ማህዲና ካሊድ፣ አሁን የጀመራችሁት ስራ አለ በጋራ፣ አሁን በቅርብ ምናልባት የአድማጮች የተመልካቾች ዘንድ ይደርሳል ተብሎ የሚጠበቅ። እንዴት፣ ምን አይነት ስራ ነው የያዛችሁት? ምንድን ነው የሚያነሳው ሀሳብ ከማለታችን በፊት እንደው በጣም የወደድኩት እና ካስደመጣችሁኝ ውስጥ አሰላሙ አለይኩም የምትለዋን አዳምጠናት ወደሚቀጥለው ጥያቄ ብንሄድ ምን ይመስላችኋል?
ጥሩ ይመስለኛል።
አሰላሙ አለይኩም፣ አሰላሙ አለይኩም። አሻገረ የመለያየትን ግንብ ሰበረ፣ በናፍቆት የተሳሰረውን ቋት ተረተረ፣ የመውደድ መንፈስ ሰጥቶ አከባብሮ አብሮ ያኖረ፣ ሰላምታ ነው መግቢያ በሩ ወደ ፍቅር እየበረሩ። ካልተዋደዳችሁ አላመናችሁ፣ እንድትዋደዱ ሰላምታን አብዙ። አሰላሙ አለይኩም ልበላችሁ፣ ሰላም ከጃዮች እናንተ ናችሁ። የመዋደጃ ምልክት ቃሏ።
Thank the great people of Ethiopia, including Teddy Mack. I want to thank all of you.
አለይኩም በሉ በሉኝ፣ ብቸኝነቱ እንዳይሰማኝ የመዋደጃ ምልክት ቃሏ።
ይሄን ስራ ወድጄዋለሁ። ሌሎቹም ይኖራሉ ብዬ ገምታለሁ። ምን ይዛችሁ መጣችሁ? መቼ ነው ይህን ስራ ወደ ህዝብ ይዛችሁት የምትቀርቡት? ምን መልእክት አለው? እዚህ ላይ የተወሰነ ነገር ብናወራ።
ጥላ የሚባል አልበም ለህዝቡ አድርሰናል። አልበም ስንል franchise ነው። አንድ ሀሳብ ላይ ያጠነጠነ ግን የተለያዩ track ኦች ናቸው። ጥላ ይህንን ያደረግነው ቴዲ አሜሪካ ከሄደበት ጊዜ ጀምሮ ነው። እኔና እሱ መካ፣ እሱ ወደ አሜሪካ፣ እኔ ወደ ኢትዮጵያ የተመለስነው እና ያንን የተለያየ ነው። አላሰብንም እንደዚህ ይሆናል ብለን፣ ግን እንደዛም ሆነን communicate እናደርግ ነበር ማለት ነው። እልክለታለሁ የተለያዩ ስራዎች፣ የትኛውን ለእሱ fit እንደሚያደርግ በሁሉም ሀሳብ ይነግረኛል። ይሄ እንዲህ ቢሆን፣ ይሄ እንዲህ ቢሆን፣ የነዛ ውጤት ነው። አሁን ሲመጣ በሀሳብ ደረጃ so it took us like 2 ዓመት ፈጅቶብናል ቢባል ይችላል። ግን ከመጣ በኋላ ቅድም እንዳልኩ ነው፣ ቴዲ within በአንድ ወር ውስጥ ነው እነዚህን choir ኦች ያጠናቀቀው። ጥላ ብዙ definition ኦች አሉት። የመጀመሪያው ጥላ ማለት ጥላዬ አላህ ነው እያለ ነው ቴዲ። የምሰራቸው ነገሮች ከሱም ከኔም angle ጋር እንትን እያደረግኩኝ ነው እና በ image ም ላይ እንደሚታየው ጥላ እሱ በአላህ ጥላ ስር ሆኖ ከዚህ በኋላ protection ኔ እሱ ነው። እዛ ውስጥም የተጠቀምነው lyrics ድርሰት ከዚህ ጋር ይገናኛል። አንደኛው። ሁለተኛው ጥላ ከምስልና ጥላ ነው። ለምሳሌ ስትሄድ ጥላህ አለ። ሁለተኛው ትርጉም እሱ ነው ማለት ነው፣ shadow። ያ ማለት እያንዳንዳችን እንቅስቃሴያችን ነው ጥላውን የሚያንቀሳቅሰው እንጂ እሱ አይደለም እኛ ላይ ተጽዕኖ የሚያሳድረው። ያ የአላህ አፈጣጠር ጋር ስታየው እኔ ከፊት የምታይኝ ካሊድ የውስጤ ጥላ ነኝ። ውስጤ ሳዝን ነው ከፊት እንባ የምታየው፣ ውስጤ ስደሰት ነው ከፊት የምስቀው። እያንዳንዱ ይሄ የምታየው physical body ጥላዬ ነው ማለት ነው።
So አሁን ሰው ልጅ focus የሚያደርገው ግን ከፊት ያለው ላይ ሲሆን ስለምናይ ነው። ይሄኛው አንድ choir፣ ሁለተኛው ትርጉሙ እሱ ይሆናል ማለት ነው። ሰው more ወደ ውስጡ focus እንዲያደርግ። ሶስተኛው ምስሉ ላይ እንደምታየው ጭስ ይታያል። ጭሱን ካየው ጥግ ጋ ነው ያደረግነው እና ጥላ ማለት ሌላው ጥላ ሄደች ነው። ጭስ ጥላህ እየሄደች ነው። ሶስተኛው ትርጉም ጥላ ሄደች የሚለውን definition ይዝልናል። ምን ማለት ነው? አሁን ብኹር ሚስክ በጣም የምንወደው ሽታ አለው፣ ግን ምን እየሆነ ሄዳል?
ከሽተት ነው በኋላ እያለፈ እየሄደ
ጥሎ ይሄዳል። ሰው አትኮራበትም፣ ለጊዜው ነው። Same thing ይሄ physical body አትኮራበትም፣ ጥሎ እንደሚሄድ ታውቀዋለህ። ይሄም definition እዛ choir ውስጥ አለ። አራተኛው definition ደግሞ ጥላ ነው። ጥላ ማለት አትውደደው፣ ጥላው፣ hate አድርገው። የማትወዳቸው ነገሮች ምንድን ናቸው? ምስሉ ላይ እንደምታየው በረሃማ የሆኑ ቦታዎች፣ ለአንተ የማይሆኑ አካባቢዎች ከሆኑ እነዛን ነገሮች ጥላቸው። አሁን እነዚህ definition ኖች በሙሉ እንዳልኩ ጥላ የሚለው አልበም ውስጥ አሉ ማለት ነው። አንደኛው። ሁለተኛው ከነቢ ዓለይሂ ሰላቱ ወሰላም ጋር ሀሩር ላደከመው የበረሃ ጥላ፣ ረሃብ ለፈተነው አርጎት ያንጀት መላ እያልን ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ለእሳቸው ለብቻ የተሰራ፣ እሳቸውን ልክ እንደ ጥላ አድርገን በረሃ ውስጥ ያለ ሰው ግን እሳቸው ጥላ መሆን ይችላሉ ለበረሃ እንኳን ሰው ብሎ በ image ደረጃም አይተን ለ album art የመረጥነው image አለ። እንደዚህ ነው።
ቴዲ፣ የምትጨምረው ነገር?
ስራው of course እንዳልኩ አሁን ቅድም discuss እንዳደረግነው ምንድን ነው በጣም mellow በሆነ መንገድ የ sound ን ብዛት ሳይኖረው በተወሰኑ መሳሪያዎች መልእክቱ more እንዲወጣ የተደረገበት ነው ማለት ነው። እንትን አይደለም፣ like orchestrated የሆነ ነገር አይደለም። የመሳሪያ ክምችት የለውም። በተወሰነ በ choir፣ እኔ ራሴ የምጫወተው በ choir sound ኦች ነው የምጫወተው እዛ ውስጥ ያሉት እና attraction ይኖረዋል more ካሉት እና ከሚሰሙት ነገሮች ትንሽ different ስለሆነ እና ደግሞ በቀላሉ ምንም ሳይረብሽ ማዳመጥ የሚቻልበት ነገር እና modern ደግሞ የሆነም ነገር ስለሆነ I think ሰው ቶሎ adapt የሚያደርገው ይመስለኛል።
ስራዎቹ እንደ choir ነው የተዘጋጅተው የቀረቡት። የእኛ ሀገር አድማጮች ደግሞ ለእንደዚህ አይነት ስራዎች እንግዳ ነው፣ የተለመደ ነገር አይደለም። ብዙ አድማጭ እናገኛለን፣ ተቀባይ እናገኛለን ብላችሁ ታስባላችሁ?
Well, እኔ አሁን ለምሳሌ deeply ያለውን ተቀባይነት ያለውን ከዚህ በፊት ስላልነበርኩ እዚህ situation ውስጥ deeply ልነግርህ አልችልም። ስለዚህ መልስ ግን ምንድን ነው፣ በአንድ በኩል ሳስብ ሁልጊዜ same ነገር መስማት ብቻ ሳይሆን የተለየም ነገር መስማት እና adapt ማድረግ የተለመደ ነው። አንድ ሰው ሳያዳምጥ በወሬ ብቻ avoid የሚያደርግ አለ፣ የሚተው ሰው አለ። ይሄ ግን ማንንም የማይነካ በጣም ግልጽ የሆነ ክፍት የሆነ ምንም የተጠቀጠቀ ነገር የለውም። ወይ ደግሞ አላስፈላጊ ነገሮች ያው የሚጠቀሙና የማይጠቀሙትን ነገሮች already identify አድርገናል፣ እናውቃለን ምን እንደሆነ። እና ይሄ በተቻለ መጠን ሰው ጆሮ ውስጥ ያለምንም ረብሻ መልእክቱንም እየሰማህ background ኡንም እየሰማህ ሁለቱ ተመጣጥነው ማለት ነው በደንብ quietly የምሰማው ነገር ነው እና ድንገት የመጣ modern ነገር ምናምን አይደለም ለማለት ነው። እና ሰው መጀመሪያ ሲሰማው of course ከሚሰማቸው ነገሮች ለየት ማለቱ ያስታውቃል። ግን ውስጡን በሚፈትነው ጊዜ የሚያገኘው ነገር የሚዝናናበት የሚሰማው ነገር ነው እንጂ ምንም የሚረብሸው እዛ ውስጥ ነገር የለም። እኔ ቃሌን መስጠት እችላለሁ እዛ ላይ።
ድርሰቱ የኔ ነው።
ድርሰቱ ያንተ ነው።
ከግጥም ጀምሮ ዜማው ድረስ የተለያዩ ኡስታዞችም እንትን አስደርገናል፣ ሳንሱር አስደርገናል።
ዜማው።
አራት የሆነበትም reason አለው። ቀስ ብሎ የሚወጡ አሉ፣ ከዚህ በኋላ የሚወጡ በተለያየ አይነት መንገድ። በዚህ አጋጣሚ ግን ለሁሉም all over the world ያሉ ለመላው ኢትዮጵያ ሕዝብ ማስተላልፈው መልእክት ማህዲ ብለው YouTube channel ኡን እዛ ውስጥ ነው አልበሞችን ማግኘት የሚችሉት። ማህዲ፣ MAHDI፣ ማህዲ or ቴዲ ማክ፣ ማህዲ ቴዲ ማክ ብለው ቢገቡ ማግኘት ይችላሉ። ሁሉ ነገር የተሰራው ለሱ ነው። ብዙ ሰዎችም choir ኦችም ሲመጡ ለሱ ነው።
የራሱ ቻናል እስከዛሬ ድረስ የለውም ነበር። እንደውም እኛ እድለኛ ነን። የመጀመሪያው Islamic channel ኡ በማህዲ ስም መውጣቱ ራሱ ሁሉም ገብተው እሱን support ያድርጉት እላለሁኝ። ከአልበም ተቀባይነቱ angle ደግሞ ስታንዳርድ የሚባል ነገር አለ። ሁሌ ስትሰራ ስታንዳርድ ማለት ሰው አንድ አይነት መንገድ ይዞ እየሄደ ከሆነ okay፣ በሌላ መንገድም ደግሞ ማዳመጥ ያለብህ ደግሞ ነገሮች ይኖራሉ። ዓለም ላይ እኮ በ soft የሆነች tune፣ ደግሞ ፈጠን ያለ tune፣ በደንብ ለጭብጨባ የሚጋብዝ tune፣ እንደገና ቀስ ብለህ የምትሰማው tune፣ እነዚህ ነገሮች የሚኖሩት አስፈላጊ ስለሆኑ አንድ አይነት ነገሮች ሁሌም ይሰለቻሉ፣ እንትን ናቸው። ቴዲም ጋር የተስማማ ነው እሱ ነው። ሰው በመጀመሪያ ደረጃ ቴዲ የሚጠበቅበት የሆነ ነገር አለ። ቴዲ ጋር ስሰራ እነዛ የዘንባባ ማርነሽን የሰሩ እጆች፣ ኤቦ አልበምን የሰሩ እጆች አሁን የአላህ ባሪያ ሆነው ማየት ይከብዳል። አብሬው ባሳለፍኩባቸው time ኦች typical servant፣ ቅድም ነግረዋል። ቴድ ልክ ካልሆነ አንድ ሰው ዞር በል ነው የሚለው። አሁን ግን እሱ ነው እኛን የሚጠይቀን። እሺ እንደዚህ ነገር እንዴት ነው ይቻላል? According to Islam እንዴት ነው? እንደዚህ ነው፣ እንደዚህ ነው እያለ ለሱ ነው የሚሰራው ስራው፣ ለአላህ ነው። It's not about ለሰዎች ማለት አሁን ላይ ሰዎች ምን ይወዳሉ ተብሎ አይደለም ቴዲ ጋ ያለው። እኔም እንደዛ አይነት ሰው አይደለሁም። Perfectionist ነው። ነገሮች ሲሰሩ በሙሉ ጥርት ተደርገው እንዲሰሩ ይፈልጋል። ግን ከዛም ባለፈ why እዚህ ቦታ ላይ ለምን ይገደባል? የእንግሊዝኛ ሀሳቡ ሲመጣ ሮዝ ያለኝ ኢትዮጵያ ውስጥ ያሉት ሴቶች ትክክለኛውን ሂጃብ ይዘውታል። ዓለም ላይ ግን ኢትዮጵያ ከመምጣቱ በፊት ካይሮ ነበር። ግብፅ እንኳን ያጋጠመውን ነገር አይቷል። ሴቶቹ በምን መንገድ ነው የሚለብሱ። ስለዚህ በእንግሊዝኛ ዓለም ላይ ሊደርስ የሚችል የሂጃብ ስራ እንስራ። All over the world የሚሰማ ነገር ልክም ነው ሀሳቡ። ለኢትዮጵያኖች ሂጃብን አታስተምራቸው፣ ይዘውት ጥሩ ነው። ዓለም ላይ ያለው ነገር ግን ትንሽ ይቀራል። ስለዚህ ሀሳቡን ቅድም እንደነገርኩ tight የሆነ ሀሳብ ነው፣ protection ነው። አሁን አላህ እድል ሰጠኝ። በጣም ይሄ ዓለም አራቁቶን ነበረ፣ ኢስላም አለበሰን የሚል በቅርብ በጣም እንትን እየተሰማ ነው። ያ ነው ትክክለኛው ነገር። ለቴዲም እድል ነው። በቃ ይሄ ነው ትክክለኛ ሚስት ማለት፣ ራሷን ለባሏ ብቻ የሚያያት እንጂ ሁሉም ሰው የሚያያት ከሆነ እሱ አይደለች ብሎ ነው የሚያምነው። እና በጣም እንደዚህ አይነት religion ውስጥ በመግባቱ ሁላ ሁሌ ሲኮራ ስለማይሆነው እነዚህ ነገሮች የምጽፋቸው። እና በአጠቃላይ choir ኡ ትንሽ upgrade የተደረገ፣ ዓለም ላይ ሊሰማ እንዲችል ተደርጎ የተደረገ፣ ግን የሀገራችንም ሕዝብ ምንም ሳይጎረብጠው ብዙ የሚጮሁ መሳሪያዎች ሳይኖሩበት የተፈቀደልን drum ተጠቅመን አሪፍ አሪፍ ነገሮች ሰርቷል። ሰው እንትን የሚያደርገው ነገር ነው፣ የሚመሰክረው ነገር ነው፣ ይጠቀምበታል ብዬም አስባለሁ። ሁሉ ህዝቡ።
ማሻአላህ። እንግዲህ የቴዲን ህይወት አሁን ደግሞ ስራዎቹ ላይ ትኩረት አድርገን ረጅም ሰዓት ወስደን ጥሩ ቆይታ ያደረግን ይመስለኛል። ስለዚህ በመጨረሻ የምትሏቸው ያልተጠቀሱ ተመልካች ወይ አድማጭ ማወቅ አለበት የምትሉት ቀረ የምትሉት ነገር ካለ እድል ስጥ።
ተመልካች እንግዲህ ማስተላልፈው ነገር ቢኖር more likely አሁን እንደዚህ ለሚሰሩት ነገሮች ላይ stereotype ሳትሆኑ፣ ዝም ብሎ ይህን ለማጋጨት ዝም ብሎ ሰው የሚያወራም አለ። ሁኔታውንም ሁሉ ጊዜ straight የሆነ ነገር አይኖርም። ሁልጊዜ curve እንዳለ። ስለዚህ በዚህ አይነት ነገሮች ውስጥ especially አዲስ ነገር ሲመጣ መፍራት አያስፈልግም። ሞክሮ ማየት፣ ካልተስማማው መተው እንጂ ምኑንም ሳያውቀው ተነስቶ idea የሚሰጣችሁ ነገር ካለ ሰምተዋል፣ የት አለ እስቲ እንስማው አብረን ብሎ ነው መጠየቅ ያለበት። አንድ ነገር ሲወጣ እኛም ራሳችን እዚህ ጉዳይ ውስጥ አስበን በደንብ ይሄ ነገር ይህንን ለሰው እንደዚህ በጆሮ መስማት ይችላል አይችልም፣ ይሄ ይመጥነዋል አይመጥነውም፣ ይሄ ምንድነው ተብሎ ነው የሚሰራው እንጂ ዝም ብሎ እንደመጣ የማታ ስራ አይደለም ማለት ነው። በደንብ ተወጥኖ የተሰራ ነገር ስለሆነ አዳምጦ የራስን judgment ነው መውሰድ ያለባቸው እና ምንም የምታገኙት ነገር አይኖርም፣ እንከፍ ወይ ምናምን ሊኖር አይችልም። ስለዚህ በደንብ አድርጋችሁ አዳምጡና chance ስጡት።
መርሃባ ካሊድ።
እንዳለው ነው። ቴዲ መስክሯል። እስከዛሬ ድረስ ሲሰራቸው የነበሩ tune ኦች አሉ እንዳልኩ ኢትዮጵያ የጥላሁን ገሰሰ ማለት vast ነው ብናወራው። Choir ጋር ሲመጣ እሱ ራሱ ያለኝ አንድ ቀን choir በጣም ጊዜ ይፈልጋል፣ እንደገና በጣም እንትን ነው፣ ከባድ ነው ከዛኛው፣ because ያኛው it's all about አንድ instrument። እና ይህንን ጊዜውን ሰጥቶ ነው የሰራው ማታ ድረስ። እኔ አብረን ነበር ማለት በቃ የቤተሰብ ሀጃ የምን ጉዳይ ወደኋላ አድርገን ነው እስከ ሌሊት ድረስ በዚች በመጣበት የአንድ ወር ጊዜ ውስጥ ለህዝቡ ለማበርከት የቻልነው። እና ምንም አይደለም። ማህዲ ቴዲ ማክ፣ support him፣ አግዙት all over the world። ከዚህ በኋላ ወንድማችሁ ነው፣ የእናንተ ነው፣ ይሄ ነው። እናንተንም በጣም አድርጌ ነው የማመሰግነው። ይሄ መድረክ ለእኛ ትልቅ opportunity ነው። ለማስታወቅ እድሉን ስለሰጣችሁን thank you very much።
በጣም እናመሰግናለን ቴዲ ማክ፣ መህዲ ማክ፣ የዚህ ፕሮግራም እንግዳ በመሆንህ በጣም ደስ ብሎናል። እዚህ ድረስ መጥተህ ህይወትህን ስራዎችህን ለማካፈል በመፍቀድህ በጣም ነው ደስ ያለን። ቀሪ ህይወትህ የተሳካ ያማረ በሙያ እስልምናን የምታገለግልበት እና ለትልቅ ደረጃ የምትበቃበት፣ ብዙ በአንተ ሙያ አማካኝነት ብዙ ስራዎችን የምንሰራበት እንዲሆን እመኛለሁኝ። እንደሚሳካም ተስፋ አደርጋለሁ። ተመልካቾችም አሁን የጀመርከውን ስራ እንደሚያግዙ፣ በተለይ ቅድም ካሊድ የጠቀሰውን ያንን የዩቲዩብ ቻናል ተቀላቅለው ተከታይ ሆነው ስራዎችህን እንደሚያበረታቱ፣ አንተም መልካም ጥሩ የሆኑ ስራዎች እንደምትሰራ ተስፋ እናደርጋለን። ለነበረን ቆይታ ከልብ ከልብ አመሰግናለሁ። በድጋሚ ተመልካቾቻችንም ከኛ ጋር አብራችሁ ስለቆያችሁ ከልብ እናመሰግናለን። የዛሬው የጀማል አህመድ ሾው በዚሁ ተጠቃሏል። ለዝግጅታችን መሳካት ድጋፍ ላደረጋችሁልን ሁሉ ከልብ እናመሰግናለን። ሳምንት ከሌላ እንግዳ ጋር እንጠብቃችኋለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።
የሱቅ ኪራይ አማሮታል? መፍትሄው እኛ ጋር አለ። በመሀል ፒያሳ በአንድ ዓመት ተኩል ጊዜ ውስጥ የሚጠናቀቁ እጅግ ቅንጡ የሆኑ ሱቆችን ቴምር ፕሮፐርቲስ 15% እውነተኛ ቅናሽ ይዞላችሁ መጥቷል። ለኢንቨስትመንትና ለንግድ ምቹ በሆነችው አዲሷ ፒያሳ ላይ ከ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እጅግ ቅንጡ የሆኑ ሱቆችን አቅርቦላችኋል። በተጨማሪም በመዲናችን አዲስ አበባ በተመረጡ ቦታዎች ላይ በፒያሳ፣ በአያት፣ በጋርመንት እንዲሁም በቅርቡ በሳር ቤት፣ በቄራ እንዲሁም በቃሊቲ እጅግ ቅንጡ የሆነ የመኖሪያ አፓርትመንቶችን ይዘንላችሁ መጥተናል። ለበለጠ መረጃ በ0911 01017 ወይም ደግሞ በ0941 605092 ይደውሉልን። ቴምር ፕሮፐርቲስ።